ከየት ቤተ እምነት ነው የመጣኸው? ደሱ?
ተሐድሶ ነኝ። ቅድም ካወራኸው ላይ ነው ሁለተኛ ዮሐንስ ላይ መጠየቅ የፈለጉ።
ጥያቄን አልጨረስኩኝም። ደሱ፣ ከየት ቤተ እምነት ነው የመጣኸው?
ተሐድሶ ነኝ።
ተሐድሶ የሚባል ቤተ እምነት የለም ደሱ። ተሐድሶ የሚባል ህብረት አለ። ነገር ግን በቤተ እምነት ደረጃ እስካሁን፣ ቆይ ቆይ አዳምጠኛ፣ ሳውራ አዳምጠኝ። የኢትዮጵያ የሃይማኖት ተቋማት ጉባኤ የሚባል አለ እና እዛ ውስጥ ያሉት ቤተ እምነቶች እስልምና፣ ካቶሊክ፣ ወንጌላውያን አማኞች ቤተ ክርስቲያናት፣ ኦርቶዶክስ ቤተ ክርስቲያን፣ Only Jesus እና Jehovah Witness እና አድቬንቲስቶች ናቸው። So የጠየቁ ቤተ እምነት ነው። አንተ ደግሞ የነገርከኝ
እሺ፣ አሮማ ቤተክርስቲያን፣ አሮማ ቤተክርስቲያን። እሺ፣ okay።
አሮማ አሮማም ቤተ ክርስቲያን ቤተ እምነት አይደለም።
እንቀጥል።
በአንዱ ቤተ እምነት ውስጥ ያለ የግል church ነው እንጂ ቤተ እምነት አይደለም። አሮማ
እሺ፣ okay። በቃ አሁን ወደ ጥያቄው እንሂድ።
ቤተ እምነት ምንድን ነው እየጠየኩ ነው።
እሱ አንተ እኮ አንተ አይደለም ፈቃድ ሰጪው፣ ፈቃድ ሰራጅ ስትሆን ነው የዚያን ጊዜ ነው ምን እንዲያ የምትል። አሁን አንተ የፈቃድ ጉዳይ አንተን አይመለከትህ። አንተ አሁን ጥያቄው ላይ ወደ ዋናው point ሂደህ እዛ ጋር ብናወራ ይሻላል።
ደሱ እኔ ፈቃድ ሰጪ ነኝ አላልኩም። እኔ ፈቃድ ሰጪ ነኝ አላልኩም ደሱ።
እኮ እና አንተ እኮ እንደ እየሰረዝክ ይሄ አይደለም ይሄ ነው የሚለውን ተወውና ያነበብኸው ላይ የሞተች ናት ብለህ ያልሃት ቅድም ያወራኸው ልጁ ጋር በሚለው መንገድ ለምን አተረጉምም ነው?
ደሱ፣ እኔ ፈቃድ ሰጪ ነኝ አላልኩም። በመጀመሪያ ደረጃ ትንሽ ኔትወርክ እየተቆራረጠ ነው guys፣ ድምጽ ይሰማል?
Link እናድርግ። ሁላችንም tap screen, copy link, share guys። ትንሽ ኔትወርክ እየተቋረጠ ይገኛል። እስቲ አንዴ ሁላችሁም link አድርጉ።
ድምጽ ይሰማል?
አሁን ደህና ነው። Guys, copy link እና copy link አድርጉ please everyone። ትንሽ ኔትወርኩ እየያዘ ስለሆነ copy link አድርጉ guys።
እሺ።
አሁን ደህና ይመስለኛል።
ደሱ፣ ከየት ቤተ እምነት ነው የመጣው?
የቅድሙን እያስተጋባ ነው። እንደ አዲስ እየጠየቅኸኝ ነው።
አልሰማሁም። እኔ ጋር ተቆራርጦ ነበረ።
Okay፣ አሮማ ቤተክርስቲያን ነኝ ብያለሁኝ።
አሮማ ቤተክርስቲያን ካሉት የፕሮቴስታንት ቤተ እምነቶች ውስጥ ያለ አንድ የግል church እንጂ ቤተ እምነት አይደለም።
በቂ ነው።
አሮማ ቤተክርስቲያን የሚባል ቤተ እምነት የለም።
Okay፣ ፈቃድ ሰጪ ነህ እንዴ አንተ?
ለምሳሌ ገርጂ ማርያም፣ ምንም ፈቃድ ሰጪ መሆን አይጠበቅብህም ይሄንን ለማወቅ ደሱ። ገርጂ ማርያም የሚባል ቤተክርስቲያን አለ፣ ቤተ እምነት ግን አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
አሁን ይሄ አንተ ጥያቄው ላይ ነው ማውራት ያለብህ ወይስ በዚህ ምክንያት ለማስወረድ ነው የፈለግህ?
ቤተክርስቲያን የምፈልገውን ጥያቄ እኔ መጠየቅ እችላለሁ።
አይ እንድወርድልህ ከፈለግ ዝም ብለህ ውረዱልኝ ነው የሚባለው።
ደሱ። ደሱ፣ ፈልጌ እኮ ያስገባው ከኔ ነኝ። አለማስገባት ብፈልግ አላስገባህም።
እና ታዲያ ለምንድን ነው?
ምንም እዚህ ጋር ድራማ መስራት አይጠበቅብህም።
እሺ ወደ ዋናው ነጥብ እንሂድ።
ዋናውን ነጥብ እኔ ነኝ የማደርገው።
አስረዳኝ እንግዲህ
Okay፣ ከየት ቤተ እምነት ነው የመጣኸው?
እንዲህ እንዲህ በስመ አብ እንደዚህ ያልጭፍን ያለ ነገር ደግሞ በቃ።
የእሱ ቤተ እምነት መጠየቅ መመለስ እኮ አያሳፍርም። መልስለትና ግቡ ወደ ጥያቄ።
ተሐድሶ ነኝ አልኩህ። የት
ተሐድሶ የሚባል ቤተ እምነት የለም ደሱ።
ቤተ እምነት የለም አለ። ስለዚህ የት ነው?
ቤተ እምነት ነገርኩህ እንዴ ምን ነው?
ስለዚህ እሱ ቤተ እምነት የሌለው ቦታ ነው ህብረት የምታደርገው ማለት እኮ ነው።
ቤተ እምነት አይደለም። Anyways
ከየትስ እምነት የሌለው ሁኝ እንኳ ብጠይቅህ እኮ ይህንን ያህል እኮ አትጠይቅም።
ደሱ እምነት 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 ባይኖርህም በነገራችን ላይ ከማንኛውም ሰው ጋር እያንዳንዳችን ኦርቶዶክስ የሆነን አገልጋዮች በአጠቃላይ ማውራት እንችላለን።
ጥያቄ አለኝ ላለ ሰው ጥያቄ ማስተናገድ
በየትኛውም አይነት አመጣጥ እሱ doesn't matter፣ አያሳስብም።
ቀጥል በቃ።
እምነት ሳይኖርህም ብትመጣ ከኛ ጋር ማውራት ትችላለህ። እሱ አያሳስብም። ነገር ግን ያነሳነው ትልቁ ሀሳብ ምንድን ነው መሰለ? ሰው ቤተ እምነት ሳይኖረው ኦርቶዶክስ ቤተክርስቲያንን ግን የምታክል ትልቅ ክርስቶስ በደሙ የመሰረታትን ቅድስት ቤተክርስቲያን እንደው ለአድሳት ብሎ መሯሯጡ ሁለት እግር አለኝ ተብሎ ሁለት ዛፍ መውጣትን ያሳያል። ምን ማለት ነው? ፕሮቴስታንት መሆን ትፈልጋለህ፣ ግን ፕሮቴስታንት አይደለህም። ኦርቶዶክስ መሆንም ትፈልጋለህ፣ ግን ኦርቶዶክስ አይደለህም። እና በመሰረቱ ቤተ እምነት የሌለው ሰው በመጽሐፍ ቅዱስ ሀሳብ በነገራችን ላይ ማውራት አይችልም። ይህን ጥያቄ ያነሳውልህ በምክንያት ነው። ቤተ እምነት የሌለው ሰው እስክጨርስ አዳምጠኝ።
እሺ አንድ ቆይ፣ ችግር የለውም። አሁን ወደ ዋናው ነጥብ ብንገባ ይሻል።
ቆይ ለሱ እስክጨርስ አዳምጠኝ። አረ እንገባ፣ እኔ እኮ አውቄ ነው ያስገባሁህ እኮ። አሁን እንደዚህ ላወራህ ስለፈለኩ
ቆይ፣ ፖለቲካ መስራት ፈልገህ ነው ወይስ ምንድን ነው?
ደሱ
በቃ በትህትና ተራህን ጠብቀህ
ችግር የለውም። ቆይ ምሬ ቆይ ችግር የለውም ደሱ። ከዚህ በኋላ ራስህን ተቆጣጠርና ስናገር የምናገረውን ነገር አዳምጠኝ። እሺ ደሱ፣ አንተ የገባኸው በመጽሐፍ ውስጥ የማስረጃ ልታወራ ነው። በመጽሐፍ ቅዱስ ታምናለህ ደሱ?
በመጽሐፍ ቅዱስ አምናለሁ። የመጽሐፍ ቅዱስ አማኝ ነኝ ብቻ ብዬ አንተ በመጽሐፍ ቅዱስ ብቻ ነው የምታምነው?
በጣም ጥሩ። ቆይ ቆይ፣ እኔ እምነት የለኝም፣ አንተ ታስረዳኛለህ።
አይ እንደዛ ከሆነማ በመጽሐፍ ቅዱስ ብቻ ነው የምታምነው ወይስ ከመጽሐፍ ቅዱስ ውጭ ታምናለህ?
በመጽሐፍ ቅዱስ ደሱ ደሱ እኔ እምነት የለኝም። እኔ እምነት የለኝም። አንድ ጊዜ አንተ ግን የምታምነውን ብቻ ታስረዳኛለህ። ምን ችግር አለ? አሁን እኮ የምታምነውን ነገር ነው የምታስረዳን። አትቸኩል። Guys፣ በደንብ አድርጋችሁ አዳምጡ። ቤተ እምነት ምንድን ነው?
ሲጀመር መጽሐፍ ቅዱስ ብቻ ብለህ ለምን ጠየቅከኝ?
ደሱ
መጽሐፍ ቅዱስ ብቻ የምታምን ከሆነ በመጽሐፍ ቅዱስ እናውራ።
ደሱ please ተረጋጋና ቆይ፣ እኔ ስለ መጽሐፍ ቅዱስ ብቻ አልጠየቅኩህም።
መጽሐፍ ቅዱስ ውጭ የምታምን ከሆነ
በመጽሐፍ ቅዱስ ታምናለህ ወይ ብዬ ነው የጠየቅኩህ።
እሺ
በመጽሐፍ ቅዱስ ታምናለህ ስልህ ደሱ
አምናለሁ። የእግዚአብሔር መንፈስ ያለበት መጽሐፍ ነው ብዬ አምናለሁ።
እባክህ አንድ ጊዜ ተረጋጋ። ተረጋጋና ሳወራ ማወራውን አዳምጠህ መልስልኝ። እህልን አላምጦ ነገርን አድምጦ ስለሆነ ተረጋጋና ማወራውን ተረጋግተህ አዳምጠኝና ከዛ በኋላ ታወራለህ። ስትመጣ ቤተ እምነት ምንድን ነው ስል you are not Protestant፣ you are not Catholic፣ you are not Orthodox፣ ተሐድሶ ነኝ የሚል መልስ መለስክልኝ። ተሐድሶ ሆነ። ከዛ በኋላ next ደግሞ ጥያቄ ጠየኩ። በመጽሐፍ ቅዱስ ታምናለህ ወይ አልኩ። Okay፣ በመጽሐፍ ቅዱስ ታምናለህ ወይ ስልህ ምላሽ ምንድን ነበር ደሱ?
አዎ፣ በመጽሐፍ ቅዱስ ብቻ ነው ማምነው።
በጣም ጥሩ። Okay፣ ቤተ እምነት ካለ ቤተ እምነትህም ታድሶ ከሆነ በመጽሐፍ ቅዱስም የምታመን ከሆነ አንድ እንድታረጋግጥልን የምፈልገው ነገር አለ ወንድማችን ደሱ። መጽሐፍ ቅዱስህን 66 ነው ብሎ ቀኖናን የቀነነልህ ማን ነው? ቤተ እምነት ስላለ መልስልኝ።
በቃ እዚህ ውስጥ መደበቅ የምችለው አይደል?
እሺ፣ ይቅርታ ስለተደበቅኩ መልስልኝ።
በቃ እኔ ከኦርቶዶክስ ነው የወጣው። 66 መጽሐፍ ከኦርቶዶክስ ተቀብዬ ነው የወጣሁትኝ። ይዤው ያለም ይሄን ኢትዮጵያ ኦርቶዶክስ
ኦርቶዶክስ ቤተክርስቲያን ቆይ ቆይ ደሱዬ ተረጋጋና አንድ ጊዜ እንደማመጥ። እሺ፣ አሁን ምክንያት የሆነ እንድናወራ ነው። ኦርቶዶክስ ቤተክርስቲያን 66 የሚባል የመጽሐፍ ቅዱስ ቀኖና የላትም። መጽሐፍ ቅዱስ ቀኖናዋ ስንት ነው? ኦርቶዶክስ ቤተክርስቲያን ታውቃለች፣ ታስተምራለች፣ ስታስተምርም ኖረዋለች። አንተን ስጠይቅህ ቤተ እምነት አለኝ አልከኝ። ቤተ እምነት ምንድን ነው? ተሐድሶ። ምን ያክል በነገራችን ላይ በዚህ አጋጣሚ በእንደዚህ አይነት ህብረት ውስጥ ያላችሁ ሰዎች ምን ያክል መሰረት እንደሌላችሁ እንድታውቁት አንድ ማሳያ ነው ወንድማችን ደሱ። እና ተሐድሶ እንቅስቃሴ ውስጥ ያላችሁ ወንድሞቻችን ሳይረፍድ please ከተኛችሁበት እንቅልፍ ተነሱ። ከዚህ አይነት አዚም እግዚአብሔር አምላክ በእውነት ሁላችሁን ይቀስቅሳችሁ። Anyways ደሱ፣ እምነት ምንድን ነው? ተሐድሶ። በመጽሐፍ ቅዱስ ታምናለህ? አዎ አምናለሁ። መጽሐፍ ቅዱስ 66 ብለህ ነው የምታምነው። Okay፣ መጽሐፍ ቅዱስን 66 ነው ብሎ የቀነነልህ ማን ነው? ቀኖናውን ቤተ እምነትህ ተሐድሶ ስለሆነ ይሄንን አንድ ጊዜ መልስልን።
Okay፣ ይኸው ከኢትዮጵያ ኦርቶዶክስ ተቀብዬው ነው የወጣው መጽሐፍ ቅዱስ የተጨመረ መጽሐፍ
ስልሳ ስድስት የሚባል የለም አልኩህ እኮ፣ 66 የሚባል የለም ኦርቶዶክስ ቤተክርስቲያን ውስጥ። አሁን አንተን የጠየኩ 66ቱን መጽሐፍ የቀነነልህ ማን ነው?
ስንት ነው ንገረን። አንድ
አንተ ያዝከውን የተቀነሰውን ኦርቶዶክሳውያን የተቀነሰ እንደሆነ ብለው ያምናሉ። እና ያንን መጽሐፍ ለአንተ ሙሉ የሆነውን ያልተጨመረበት ሙሉ የሆነውን ለአንተ ማለት ነው 66 የተባለውን መጽሐፍ ቅዱስ መጽሐፍ ቅዱስ ነው ብሎ ቀኖናን ማን የቀነነው?
የመጀመሪያዎቹ አባቶች፣ የመጀመሪያ አባቶች።
እነማን ናቸው የመጀመሪያዎቹ አባቶች?
የእግዚአብሔር ቃል የሆነውን እስከ 325 ያሉ አባቶች በነበሩበት ጊዜ።
እነማን ናቸው? እነማን ናቸው ደሱ? አሁን እኮ ዝም ብሎ አባቶች ምናምን እያሉ ማምለጥ አይቻልም ደሱዬ።
እሱ ነው ጥያቄ? እሱ ነው ጥያቄህ ወይስ
ነገሮችን ደሱ አዎ ግድ ነው። ምን አለ መሰለ
ወዳጅ እግዚአብሔር ይስጥልን። በጣም ከባድ ነው።
አዎ ግድ ነው መመለስ አለብህ ደሱዬ። እንዴ ቤተ እምነት አለ፣ ታድሶ ነው።
ከባድ ነው።
በመጽሐፍ ቅዱስ ታምናለህ አይደለ? ሰው መጽሐፍ ቅዱስን ማን የሰጠህ እኮ ነው ያልኩህ። መጽሐፍ ቅዱስን 66 ነው።
የኢትዮጵያ ኦርቶዶክስ እንደዚህ ሳትሆን የመጀመሪያዎቹ አባቶች የነበሩት ቀን መጽሐፍ
መጽሐፍ ቅዱስ ማስረጃ ስጠኝ brother፣ ማስረጃ ስጠኝ። መጽሐፍ ቅዱስን 66 ነው የቀነነው ማን ነው ጥያቄ።
በማስረጃ መልስልኝ። አሁን አንተ ዝም ብለህ አታውራ።
ችግር የለም። ይሄ theological የሆነ ጥያቄ ነው። በ325 ጀምሮ የነበሩትን በ390 አካባቢ የነበረውን የእነሱን history ገብተህ ማየት ትችላለህ።
እነማ እነማ ለምን አንተ ንገረኝ እንጂ።
እሱ አይደለም የእኔ ጥያቄ ሌላ ነው። ወደ
የተሐድሶ ቤተ እምነት አማኞች መጽሐፍ ቅዱስ እንግዲህ ቤተ እምነት ነው ካልከኝ እንግዲህ
የእኔ ጥያቄ ከዋናው ከምንጩ ነህ ወይስ ከወራጁ ነህ ያለኸው ነው ጥያቄ።
ቆይ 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 ቆይ፣ ይሄንን አገር ቤት ያሉ ዘመዶችን ጠይቃቸው።
በምንጩ እናውራ እስኪ።
ቆይ አንድ ጊዜ ቆይ ደሱ ቆይ አንድ ጊዜ ቆይ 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 አንድ ጊዜ ተረጋጋ።
ከዋናው ከሐዋርያት ትምህርት
ይሄንን ጥያቄ ሀገር ቤት ያሉ ዘመዶችን ጠይቃቸው። አሁን እኔ ያነሳሁልህ ሀሳብ ሊያውም ኦርቶዶክስን የምታክል የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ ኢየሱስ ቆይ ደሱ ከዚህ በኋላ mic ህን የምታነሳ ከሆነ አስወርድሃለሁ።
በምን ነው የምታክል የምትለው? ቆይ እስኪ በምንድን ነው በሰው ብዛት?
አስወርድህና ነው ከእንደገና ማስገባሽ። ራስህን ተቆጣጠር።
ማስወረድ ትችላለህ፣ ችግር የለውም።
ደሱ mic ህን እንዳትከፍት፣ እውነት አስወርድሃለሁ።
መጠየቅ አትፈልግም ወይም ጥያቄ ማብራራት ከፈለግ
Mic ህን እንዳትከፍት፣ mic ህን mute አድርገው። የምን ያዙ ይልቀቁኝ ነው። Mic ህን mute አድርገው ደሱ።
አይ እንዳልመልስ ወይም እንዳትመልስ ከፈለግ
Mic ህን mute አድርገው፣ ራስህን ተቆጣጠር። Mic ህን mute አድርግ። ጎበዝ ልጅ፣ ጎበዝ ልጅ ደሱ ስለመጣህ እናመሰግናለን። በመጀመሪያ okay፣ ያነሳንልህ ሀሳብ ምንድን ነው? በዚህ አጋጣሚ ኦርቶዶክስ የሆናችሁ ሰዎች፣ ተሐድሶ ነን የሚሉ ሰዎች ይህን ያክል ምንጭ የሌላቸው መሰረት የሌላቸው ሰዎች እንደሆኑ እንድታውቁ ፈልጋለሁ። ለምን ይህንን አልን? ምክንያቱም ለምሳሌ አንድ ወንድማችን ደሱ ነው። ደሱ በጣም ይገርማችሁ ረዥም እድሜ ነው በተሐድሶ እንቅስቃሴ ውስጥ የኖረው። ቤተ እምነት ምንድን ነው ስንለው ተሐድሶ ነው ያለው። በመሰረቱ ተሐድሶ የሚባል ቤተ እምነት የለም። እደግመዋለሁ፣ ተሐድሶ የሚባል ቤተ እምነት የለም፣ የለም። ይሄ just የሰፈር ሰዎች በቤታቸው በሆነ ቦታ ላይ ተሰብስበው የሆነ አዳራሽ ተከራይተው አለ አይደለ ፍላጎታቸውን እርስ በርስ ለመለዋወጥና ለማሟላት የሚገናኙበት የሆነ ህብረት እንጂ ቤተ እምነት አይደለም። የተሐድሶ እንቅስቃሴ ውስጥ ያላችሁ ሰዎች ቤተ እምነታችሁ ከምንድን ነው ስትባሉ መልስ ማጣት እስከምትችሉ ድረስ የማትመልሱ የሆናችሁት ተሐድሶ የሚባለው እንቅስቃሴ ቤተ እምነት ስላልሆነ ነው። ቤተ እምነት አይደለም። Okay፣ ሲቀጥል ወንድማችን በመጽሐፍ ቅዱስ ታምናለሁ ያል ነው። አዎ በመጽሐፍ ቅዱስ አምናለሁ አለ። Imagine መጽሐፍ ቅዱሱን ማን እንደሰጠው ሳያውቅ ነው ኦርቶዶክስ ቤተክርስቲያን ትታደስ የሚለው። መጽሐፍ ቅዱሱ ተረት ተረት ይሁን እውነት በነቢያቱ የተነገረ ትንቢት በሐዋርያቱም የተሰበከ ስብከት ይሁን ቃለ እግዚአብሔር ይሁን ሳያቅ፣ በጣም ጎበዝ የሆኑ ደራሲያን የደረሱ ድርሰት ይሁን ሳያቅ እንዲሁ just ገዝቶ ይዞት ነው። በነገራችን ላይ ኦርቶዶክስ ቤተክርስቲያን ትታደስ የሚለው እኔ ማሳየት የፈለኩት ይሄንን ብቻ ነው እንጂ ደሱን በሌላ ጥያቄዎች ማስጨነቅና ማጨናነቅ ፈልጌ አይደለም። So ባጭሩ በተሐድሶ እንቅስቃሴ ውስጥ ያሉ ሰዎች በመጽሐፍ ቅዱስ ያምናሉ። መጽሐፍ ቅዱስ ስንት ነው ስትሏቸው 66 ነው ብለው ያምናሉ። መጽሐፍ ቅዱስ 66 ነው ብለው ያምናሉ። Okay እሺ፣ መጽሐፍ ቅዱስ ማን ነው የቀነነላችሁ ስላቸው ወራጅ አለ። መልሳቸው ይሄ ነው። አንድ ጊዜ ሁላችሁም ወራጅ አለ እያላችሁ ጻፉ። መልሳቸው አሁን ልክ ደሱ እንዳለው ወራጅ አለ። በቃ አያውቁትም። ማን ይቀንነው ማን ቀኖናውን ያዘጋጅላቸው they have no idea፣ ከየት እንደመጣ አያውቁትም። ግን ግድ የለም በቃ ከየትም የሚመጣ መጽሐፉ ኦርቶዶክስ ብቻ ትታደስ። እግዚአብሔር ነጻ ያውጣችሁ። እሺ anyways ወደ ርዕሳችን እንመለስ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወንድማችን ደሱ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በምድር ላይ ያለችው የመጀመሪያዋ ሳይሆን የአሁኗ ከመጽሐፍ ቅዱስ አይደለም። ሰውንም አጋንንት ሁሉንም ነገር ነው የምታመጣው።
ደሱ ጥያቄ ሰምተኸኛል? ኦርቶዶክስ ቤተክርስቲያን አሁን ደሱ ምን አለ መሰለህ፣ እኔ እንዳንተ ያሉ ሰዎችን ቲክቶክ ላይ ቁጭ ብሎ የመጦር ግዴታ የለብኝም። ደሱ ሲደብርህ እየገባ እኛንም እንዲደብረን አታደርግ። የጠየኩ ጥያቄ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወይስ አታምንም? አለ ብለህ የምታምን ከሆነ ማስረጃዎችን ትምህርቶቹን ትነግረኛለህ።
አዎ አለ። አለ።
መጀመሪያ አለ። በጣም ጥሩ። ከመጽሐፍ ቅዱስ ውጭ የምናስተምራቸው ትምህርቶች የትኞቹ ናቸው? እስኪ ትምህርቶቹን ጥቀስልኝ።
እሺ። መጽሐፍ ቅዱስ በክርስቶስ ኢየሱስ የሚያምን የዘላለም ሕይወት አለው ይላል። የማያምን ግን አሁን ተፈርዶበታል ይላል። የኢትዮጵያ ኦርቶዶክስ ከክርስቶስ ኢየሱስ ውጪ ባታምንም የሆነ ቦታ ሄደህ ተቀብረህም ትድናለህ። የሌሎች ጻድቃን ምልጃ አይደለም ራሱን ሲኦል እንኳ ብትገባ አንተንና ዘመዶችህን 50 ትውልድ ድረስ ያወጡልሃል። ስለዚህ ችግር የለም፣ ባታምንም ጥላ ተጥሎ በጥላዋ ታስገባሃለች። ስለዚህ የእሷን ስም መጥራት የዘላለም ሕይወት ያሰጣን ብላ ታስተምራለች። በሌላ በኩል እምነትን የኢትዮጵያ ኦርቶዶክስ በማመን ሳይሆን በመቀባት ነው የምታምነው። እምነት ተቀብተህ እንደምታገኘው አድርጋ ብዙ ጊዜ የሆነ በእጅ የሚሰጥ ነገር አድርጋ ታቀርበዋለች። ሌላኛው ቅዱሳንን በተመለከተ ከ1 እስከ 30 ቅዱሳንን አስቀምጣ በእነሱ ስዕል ያድናሉ ብላ ለእነሱ ስዕል ህዝቡን ታሰግደዋለች። ህዝቡም በዚያ ልቡን ጥሎ ለእነዛ አማልክቶች ጎንበስ ቀና እያለ በጸሎት ቤቱም ዘርግቶ ሻማ አብርቶ ወርሃዊ ዝክር እየዘከረ እየዘከረ ከስዕሉ ፊት ያልተደፋ ስም አጠራሩ አይገኝ ተብሎ ተጽፎለታል። ስሙ እንዲጠራ አስቦ እዛ ጋር ሲደፋ ሲቃና ይውላል።
እሺ ደሱ እነዚህኞቹን ቆይ እንጨርስ አንድ ጊዜ።
በሌላኛው መንገድ
ሀሳቦችን ማንሳትህን appreciate አደርጋለሁ፣ ግን ቢቻል ኦርቶዶክስ ቤተክርስቲያን የምታስተምራቸው ቢሆኑ ጥሩ ነበረ። አሁን ካነሳቸው ከማስታወሳቸው ልጀምርና እንቀጥላለን። ደሱ የመጀመሪያው ነገር ደሱ ስንት ዓመት ነው?
ምን ነው ጥያቄው ላይ እስቲ አውራ። ጥያቄው ላይ እድሜ ምን
አይ ትንሽ የመርሳት ችግር አለ። እሺ ይቅርታ፣ ጥያቄ ላይ focus ላድርግ ደሱ። አይ እንዲሁ በወንድምነት ለጨዋታ ያክል ነው እንጂ ለሌላ አይደለም።
ወደ ጥያቄ።
የእድሜን ነገር ያነሳው ትንሽ የመርሳት ችግር አይባሃለሁኝ። ከ1 እስከ 30 ምን አለ መሰለህ፣ በጣም ሰፊውን ልዩነት ላንሳለ ለሱ። እኔ ከጊዜያቶች በኋላ ለውጥ ብታሳይ እንደ ወንድምነት ደስ ይለኛል። ለምን መሰለ፣ ያነሳውልህ ሀሳብ ስለ doctrinal issue ነው። አሁን አንተ ያነሳልኝ canon ነው፣ doctrine አይደሉም። የቤተክርስቲያናችን doctrine ኦች አይደሉም። አሁን ያነሳልኝ ለምሳሌ ከ1 እስከ 30 በቅዱሳን ስም ስያሜ
የመዳን ትምህርት የለባቸውም። ፈለገ መዳን የላቸው።
Brother እኔ ነኝ አይደል አምባሳደሩ? አሁን የቤተ ክርስቲያኔ እዚህ ቦታ ላይ አሁን ባለነው live ላይ አምባሳደሩ እኔ ነኝ እና እኔ ስናገር አዳምጠኝ please። ለእኔ አንተ ልሳን አትሁነኝ። አንተ ሀሳቦችህን ሰሰማ የነበረው ትክክል ሆነ አይደለም፣ ትክክል ሆነ ሳይሆን ማዳመጥ ስላለብኝ ነው የሰማሁህ። So እኔ ደግሞ ስናገር አዳምጠኝ። አሁን ያነሳናቸው ሀሳቦች ስለ doctrinal issue ነው። ለምንድን ነው doctrinal issue ን የምናነሳው? ወንድማችን እንደሱ አንተ ፕሮቴስታንት ነህ ወይም ደግሞ እንበለን ይቅርታ ተሐድሶ ነህ፣ እኛ ደግሞ ክርስቲያኖች ነን። So በእኛና በአንተ መካከል ያለው ልዩነት የ canon ልዩነት አይደለም፣ doctrinal የሆኑ issue ዎች ናቸው። ከ1 እስከ 30 አሁን ያነሳውን ሀሳብ በነገራችን ላይ በደንብ አድርገን በመጽሐፍ ቅዱስ ማስረጃዎች እናወራቸዋለን። ነገር ግን ያነሳቸው ሀሳቦች የሰቡ ሀሳቦች አይደሉም። በጣም የሰባ ሀሳብ መስሎ ከሆነ ያነሳው ሀሳብ በጣም የሰባ ሀሳብ አይደለም። በጣም በሚያሳዝን ሁኔታ canon ነክ የሆኑ ሀሳቦችን ያነሳው። እኛ ደግሞ እያወራን ያለነው doctrinal issue ነው። በእኛና በነገራችን ላይ በፕሮቴስታንቶቹ በእኛና በተሐድሶቹ በኩል ያለው ልዩነት የዝክር፣ የቅዱሳን ምልጃ፣ ከዛ የጸጋ ስግደት፣ የአምልኮ ስግደት ምናምን አይደለም። በጣም ሰፊ የሆነ ልዩነታችን ምን ላይ እንደሆነ እያወቅን ባልሆኑ ነገሮች ላይ መዳከሩ አስፈላጊ ነው ብዬ አላምንም። Doctrinal issue ን ባታነሳ ግን አሁን ያነሳቸው ሀሳቦች መጽሐፍ ቅዱሴ እንደሆኑ አንስቼ ላልፋለሁ። የመጀመሪያው ያነሳቸው ሀሳቦች ለምሳሌ ከ1 እስከ 30 ባሉት ቀናቶች ላይ ቅዱሳን ይሰየማሉ። ከዛ በኋላ በእነሱ ስም ዝክር ይደረጋል። ቤተ ክርስቲያኒቷ በቅዱሳን ምልጃ ሰው እንዲያምን ያደርጋሉ። ለነዛ አማልክቶች ብለን የጠራቸው ለነዛ አማልክቶች፣ okay፣ ቅዱሳን ተብሎ የሚጠሩትን በአጠቃላይ አማልክት just like እንደ ምንድን ነው ልስላቸው የፈለግከው እንደ ጣዖታት እና ለነዛም ደግሞ ስግደት እንዲሰገድ ታደርጋለች ምናምን ምናምን የሚሉ ሀሳቦችን አነሳ። Okay፣ ከስግደትና እንጀምር ደሱ። ስግደት ሁሉ አምልኮ ነው ብለህ ታምናለህ?
አዎ፣ እግዚአብሔር ያዘዘው ትእዛዝ በማንም ምሳሌ ለተቀረጸው ምስል እንዳትሰግድ ረክሰህ እንዳትገኝ ተጠንቀቅ ይላል።
ደሱ አዎ፣ ስግደት ሁሉ አምልኮ ያነሳው ለጥያቄ መጀመሪያው ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ?
ማስጠንቀቂያ ቀይ መብራት አለ።
ደሱዬ ተወዳጅ?
በቃ ለእግዚአብሔር ነው የሚሰገደው። ለምሳሌ ለአንድ ሰው አንድ ቀን በአጋጣሚ ለክብር ብለህ ልታረግ ትችላለህ።
ደሱ ታምናለህ ወይ ነው ደሱ።
የእናንተን የአምልኮ ነው ያልኩህ እንጂ ልናገር አንዴ ከፈቀድክ።
ደሱ ትናገራለህ። እኔ time እኮ እሰጥሃለሁ። አሁን ምን አለ መሰለህ፣
የሳው ስግደት አምልኮ ነው።
ስግደት ሁሉ አምልኮ ነው አይደል?
አዎ።
በጣም ጥሩ። ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ። አሁን በል ማስረጃን ታወጣና አብራራ።
እሺ።
በቃኝ እስከምትል ድረስ አብራራ።
ምንም Commonly የሚታወቅ ክፍል ነው እኮ፣ ይታወቃል።
እሺ።
እግዚአብሔርን የሚያስቀና ትልቁ ነገር ስግደት፣ ጌታ ኢየሱስ ክርስቶስም ለእግዚአብሔር ስገድ ነው ያለ። የትኛውን ስግደት አላለም። ስለዚህ የሚሰገድለት፣ የሚዘመርለት፣ እልል የሚባልለት የናዝሬቱ ኢየሱስ የእግዚአብሔር ልጅ እንደሆነ መጽሐፍ ቅዱስም ይናገራል።
አሁን ማስረጃ ደሱ ማስረጃን አስቀድምና የጠየኩ ጥያቄ ምንድን ነው? ስግደት ሁሉ አምልኮ እንደሆነ፣ ስግደት ለእግዚአብሔር ይገባል ወይስ አይገባም አይደለም ጥያቄ። ስግደት ሁሉ ግን ምን እንደሆነ፣ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ታወጣና ከዛ በኋላ ስግደት ሁሉ እንዴት አምልኮ እንደሚባል ያንን የመጽሐፍ ቅዱስ ሀሳብ መነሻ አድርገህ ታብራራለህ።
እሺ።
ማስረጃን አስቀድምና ከዛ አብራራለን ደሱዬ።
እሺ፣ አንድ ሶስት አራት ጥቅሶችን አነባለሁ። ጊዜ ከሰጠኸኝ ነው። አንድ ብቻ ነው ካልክ የአንተ ፈቃድ ነው የሚሆነው። ከፈቀድህልኝ ከብሉይ ኪዳን አንድ፣ ከአዲስ ኪዳን ሁለት ሶስት አነባለሁ።
አንብብ አንብብ አንብብ፣ ችግር የለውም።
እሺ። የመጀመሪያው ከብሉይ ኪዳን አንድ ባነብ ነው የሚሻለኝ። ዘዳግም ነው፣ የታወቀ ነው። ስለዚህ ዘዳግም ላይ የእግዚአብሔር ቃል እንደዚህ ይላል። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ እንዳትረክሱም ይላል። የተቀረጸውን ምስል ማናቸውም ነገር ምሳሌ በወንድም ይሁን በሴት መልክ የተሰራውን በምድር ላይ ያለውን የእንስሳት ሁሉ ምሳሌ፣ በሰማይ በታች የሚበረውን የወፍም ሁሉ ምሳሌ፣ በምድርም ላይ የሚሽከረከረውን ሁሉ ምሳሌ፣ ከምድርም በታች በውሃ ውስጥ የሚኖረውን የዓሣንም ሁሉ ምሳሌ እንዳታደርጉ። ዓይናችሁን ወደ ሰማይ አንስተህ የአምላክ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸው ፀሐይና ጨረቃን ከዋክብትንም የሰማይ ሰራዊትን ሁሉ ባየ ጊዜ ሰግደህላቸው አምልካቸው እንዳትስት ተጠንቀቅ ይላል። ስለዚህ እግዚአብሔር በራሱ ምሳሌ አይደለም መልክ ከቶ አላየህም ይላል። በማንም ምሳሌ ይላል። እሺ፣ ሁለተኛውን ማቴዎስ ወንጌል ልሂድ።
የጠየኩ ጥያቄ እኮ ስለ ጣዖታት ነግረኝ አይደለም ደሱ፣ ከይቅርታ ጋር መቼም የማደምጥ መልስ ምላሾችን ስሰጠኝ ነው።
ማቴዎስ ወንጌል
ደሱ ከይቅርታ ጋር ስለ ጣዖታት እኮ አይደለም የጠየኩ። ለጣዖታት ሲጀመር ስግደት ይገባል የትኛው ክርስቲያን እንደዛ ብሎ ይጠይቅሃል? እኛ የጠየቅን ጥያቄ ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ሰጠን ነው። ሰው ለጣዖታት አትስገዱ የተባለውን
እንዳታደርጉ አለ እኮ፣ እንዳታደርጉ፣ እንዳትሰግዱላቸው፣ ረክሳችሁ እንዳትገኙ አለ።
አይ ነው የትኛውም አሁን የኛ ውይይት okay ስለ ቅዱሳን ነው ያነሳው ሀሳብ። አንተ እኮ ስለ ቅዱሳን ነው። ስለዚህ ለቅዱሳን ስግደት አይገባም እንድንል አሁን ለጣዖታት አይደለም፣ ለጣዖታት ስግደት ይገባል የሚል ክርስቲያን ሊኖር አይችልም።
አዲስ ኪዳን Okay፣ አዲስ ኪዳን አንዴ ልጨርሰውና የት ላይ ነው ብለህ ትነግረኛለህ።
ደሱ ደሱ ትጨርሰዋለህ እኮ አዳምጠኛ እኔንም please።
ችግር የለም።
አረ ግድ የለም ተው አዳምጠኝ። እኔ አሁን የኔ ችግር የብሉይ ኪዳንና የአዲስ ኪዳን አይደለም። ቆይ ወደ አዲስ ኪዳን ልሂድ አትበለኝ። እኔ የጠየኩ ጥያቄ በመጽሐፍ ቅዱሳዊ ማስረጃ proof እንድታደርግልኝ የምፈልገው ስግደት ሁሉ ምን እንደሆነ ነው፣ አምልኮ እንደሆነ እንድትነግረኝ ነው የምፈልገው። አሁን ለጣዖታት ስግደት አይገባም ወይ እንዴ brother what's wrong with you የሚባል እኛ ክርስቲያኖች ነን። በክርስቶስ ኢየሱስ የምናምን ክርስቲያኖች ለጣዖታት ስግደት ይገባል ብሎ ቁጭ ብሎ ጊዜ ራሱ ማባከኑስ እንደዛ ብሎ መውራቱ አያስፈልግም። ባይሆን ለጣዖታት ግን ለሚሰግዱት ግን ጥቅስን አንስተን መጽሐፍ ቅዱሳችን እንዲህ ይናገራል ብለን ልንነግራቸው ይገባል። አምላካችን እግዚአብሔር በላይ በሰማይ በታች በምድር ካለው በውሃ ውስጥ ካለው ከምድር በታች ውሃ ውስጥ ካለው በማናቸው ምሳሌ ላይ አንተ እንዳታደርግ አታምልካቸው ብሏል። You see፣ አታምልካቸው፣ ለእነሱም አትስገድላቸው ብሏል። ስለዚህ ግዑዛን የሆኑ ነገሮችን በአጠቃላይ ቀርጾ ለእነሱ ማምለክ ከዛ እነሱንም መስገድ ጌቶች አምላኮቼ ናችሁ፣ ሰማይን ምድርን የፈጠራችሁ እኛንም የፈጠራችሁ ናችሁ ብሎ መገዛት ይሄ ጣዖት አምልኮ ነው። ይሄ እየተናገረ ያለው ስለ ጣዖት ነው brother። ስለዚህ አሁን ጊዜያችን አታባክነው። እኔ የጠየቅኩ ጥያቄ ስግደት ሁሉ አምልኮ ነው ብለኸኛል። ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ እንድሰጠኝ ነው የምፈልገው። ደሱዬ ቀጥል please።
Okay። ዮሐንስ ወንጌል ምዕራፍ 2 የመጀመሪያው ስግደት ለእግዚአብሔር ብቻ እንደሚገባ ድንግል ማርያምን ሂደው ሰብአ ሰገሎቹ በመንፈስ ቅዱስ ተመርተው ሲሄዱ፣ እንግዲህ እነዚህ ሰዎች ከራሳቸው አይደለም፣ መንፈስ ቅዱስ ነው የመራቸው። በመንፈስ ቅዱስ ሂደው ከድንግል ማርያም ሲደርሱ ምን አሉ? ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት ይላል። ከዛ ወድቀው ሰገዱላቸው አይልም። ሰገዱለት፣ ሳጥኖቻቸውን ከፍተው ለሕፃን ነው ወርቅ ከርቤ ዕጣን ሰጡት፣ ስጦታን ሰጠው። መንፈስ ቅዱስ በዚያው መንገድ እንዳይመለሱ ነገራቸውና ሄዱ ይላል። እዚህ ጋር ሲሰግዱ ለአንቺ የጸጋ ለአክብሮት፣ ለአንተ ደግሞ ለአምልኮ ብለው አላሉ። መንፈስ ቅዱስ ወይ መንፈስ ቅዱስ ረስቷል። ስለዚህ ዛሬ እኛ ልናስተካክለው ብለን ነው ለእሷ ስግደት የተገባት ካላችሁ እሱን አላቅም። እንግዲህ ሌላኛው ሐዋርያት ስራ ላይ ምዕራፍ 10
አረ ምንድን ነው ሌላኛው የምትለኝ? አሁንም ደሱዬ ምን አለ መሰለህ፣ በጣም አሁን እንደዚህ አይነቱ ነገር ከይቅርታ ጋር በጣም ያስጠላል፣ አዝግ ነው። ይቅርታ እንደዚህ አይነት ቃል በመጠቀሜ። የጠየኩ ጥያቄ ስግደት ሁሉ አምልኮ እንደሆነ የሚናገር ማስረጃ ስጠኝ ነው። ለምሳሌ ለአምላካችን ለእግዚአብሔር ስግደት ይገባል። አዎ። አሁን አንተ እኛን የሚቃወም ማስረጃ ነው ማምጣት ያለብህ። ምን አይነት ማስረጃ? Even ለቅዱሳን የሚቀርብ ስግደት አምልኮ እንደሆነ፣ በቃ ስህተት እንደሆነ የሚናገር እንጂ ለአምላካችን ለእግዚአብሔር ስግደት አይገባም እኮ ማንም ያለ እኮ የለም።
ለምንድን ነው ስህተት?
ሰብአ ሰገል መጥተው
እኔ ያልኩበትን አልተረዳኸኝም ማለት ነው። እሺ አንድ ነገር ልንገርህ። እኔ ስግደት የእናንተ የምታደርጉት አምልኮ ነው ብዬ ያልኩህ፣ ለምሳሌ በአጋጣሚ አይደለም፣ አስባችሁ የአምልኮ ስርዓት ይዛችሁ ልብስ ለብሳችሁ ሁሉን ነገር አድርጋችሁ ለእነዚህ ጻድቃን ይገባቸዋል ብላችሁ ወርሃዊ የሆነ ምልልስ የሆነው ስግደትና አምልኮ ታደርጋላችሁ። ስለዚህ ይሄ የአምልኮ ስርዓት እንጂ አጋጣሚ አይደለም። በመጽሐፍ ቅዱስ ላይ አጋጣሚ ያገኟቸውን ሰዎች ሰግደውላቸው ሊሆን ይችላል።
በቃ ተረድቻለሁ። ተሱ ተረድቻለሁ። በቃ ምን እናድርግ መሰለ፣ ጊዜዎችን እንዳናባክን፣ so የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስሁት ከሆኑ መጽሐፍ ቅዱሴ ካልሆኑ ትምህርቶቹ አንዱ ይሄ ነው።
Okay፣ እሺ።
ስዕላትንም አንስታል፣ እንመጣበታለን። ስግደትንም ነካክታል። ከዛ ደግሞ የቅዱሳን ምልጃንም አንስታል፣ እሱንም እንመጣበታለን። እና ስለ ስግደት ስናወራ ስግደት ሁሉ አምልኮ ነው። ባጭሩ in a sense እያልከን ያለው ስግደት የሚገባው ለእግዚአብሔር ብቻ ነው። ተሳሳትኩ? ደሱ?
አዎ።
ትክክል ነኝ?
አዎ፣ ለእግዚአብሔር ብቻ ነው የአምልኮ ስግደት እየሰገድነን የምናደርገው ለእግዚአብሔር ነው።
በጣም ጥሩ። እሺ፣ መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ያለውን ቃል እስቲ አንብብልኝ።
Okay፣ እሱን ማንሳት ስለ ቦኤዝ ነው የሚለው፣ ንገረኝ አንተ፣ ችግር የለም።
ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። Surprise።
Okay፣ እሺ።
እሺ፣ እና ደሱ ስግደት ሁሉ ምንድን ነው ብለኛል?
ስለዚህ እኮ ሰገደችለት። ዳዊትም እንደዚሁ ሆኗል።
ቆይ አንተ ያልከኝን በመጀመሪያ ስግደት ሁሉ ምንድን ነው?
እሺ። ደገመችው? ደግመዋለች ወይ? ችግር የለም። አንተ አሁን ካህኑ ጳጳሱ ሲመጡ ብትሰግድ ችግር የለም።
ጌታ ኢየሱስ Brother፣ እኔ ለጣዖት አልሰግድም። ለጣዖት ሰግዶ ደግመዋል ወይ ምናምን የሚባል ነገር የለም brother። ስህተት ከሆነ፣ ስግደት ሁሉ አምልኮ ከሆነ አምልኮ ነው። ስግደት ሁሉ ምንድን ነው ብለኸኛል። ለሱ በመጀመሪያ የጠየቅኩህን ብቻ መልስልኝ።
አምልኮ ነው።
ጎበዝ ልጅ።
ይሰማኛል፣ ይረዳኛል ብለህ
ሩት ለቦዔዝ በግንባሯ ተደፍታ ሰግዳለች ወይስ አልሰገደችም?
ለቦኤዝ ዝቅ ብላለታለች፣ አክብረዋለች።
በግንባሯ ተደፍታ ምንም ዝቅ ብላ አይደለም።
አዎ። አዎ ይቻላል።
ዝቅ ብላ ምናምን አትበል።
አድርገዋለች።
ቆይ ደሱ፣ አሁን ምን አለ መሰለህ፣ በእናትህ ተው። ይሄ የህንድ ፊልም አይደለም፣ አትተርጉም። ቃሉን እኔ አንብቤልሃለሁ ቃል በቃል፣ እኔ ያልኩትን አጠምዝዘው። በግንባሯ ተደፍታ ነው የሚለው። እሺ፣ ዝቅ ብላ አይደለም የሚል፣ በግንባሯ ተደፍታ ሰገደችለት ይላል። ሩት ለቦዔዝ ሰገደችለት ሲል አመለከችው ማለት ነው።
የዚያን ጊዜ respect አድርገው ነው፣ በአካል አግኝተው ነው። Yes፣ ምንም እንትን የለውም።
Emotional damage ይላል ደሱ። ስግደት ሁሉ ምንድን ነው ብለኸኝ ነበረ።
አምልኮ ነው።
Okay፣ ሩት ቦዔዝን አመለከችው ማለት ነው።
እሷ አላመለከችውም። Respect ለምሳሌ ለንጉሱ ሰዎች respect ሲያደርጉ ሂደው ያደርጋሉ።
ጎበዝ። ቆይ ቆይ ቆይ፣ ሩት ለቦዔዝ ስትሰግድ አመለከችው ወይ?
በአካል ሲያገኟቸው
እዚህ ጋር እንስማማ። አመለከችው?
አላመለከችውም። እሱ
አላመለከችውም። ዘፍጥረት 19 አብርሃም ለኬጢ ልጆች ሰገደ ይላል። አብርሃም ለኬጢ ልጆች ምን አለ?
እሱ ገና ነው። ህጉ አትስገድ የሚለው ገና ዘጸአት ነው። ቆይ ዘጸአት 20 ላይ ስለሆነ አትስገድ የሚል ከህጉ በፊት ነው።
እኔ አሁን የጠየኩ አብርሃም ለኬጢ ልጆች ግን ምን አለ?
እሱ ከህጉ በፊት የነበረ ነው።
እኔ የጠየኩህን ቆይ ቆይ፣ ለጣዖታት አይደለም የሰገደው አብርሃም፣ ለጣዖታት አይደለም የሰገደው።
አትስገድ የሚለው የመጣው ዘጸአት ነው።
ለጣዖት አትስገድ የሚል ትእዛዝ የተጻፈው እዚህ ጋር ነው አትበለኝ። ለጣዖት አይደለም አብርሃም የሰገደው። አብርሃም ለኬጢ ልጆች ለሰዎች ሰገደ። Okay፣ አብርሃም አመለካቸው ማለት ነው የኬጢ ህዝቦች።
ህጉ አልወጣም። ህግ በሌለበት ይኸውልህ፣ ህግ በሌለበት ኃጢአት አይቆጠርም።
በሱ አሁን እያነሳን ያለ ነው አንተ ህግ እያልክ ያለው ለጣዖት አትስገዱ የተባለውን ነው።
ህግ አታጥፋ የሚል ህግ ሲኖር
አብርሃም ለጣዖት አይደለም የሰገደው።
የለም። ይኸውልህ ስለ ህጉ ሳይጻፍ ህግ በሌለበት ምንም ኃጢአት አይቆጠርም።
ለጣዖት አይደለም የሰገደው አብርሃም። Brother አይሰማም። ለድንጋይ አይደለም የሰገደው። እዚህ ክፍል ላይ ለድንጋይ ለርብራብ አይደለም የሰገደው፣ ለኬጢ ልጆች ነው የሰገደው። አብርሃም አመለካቸው ማለት ነው። ስግደት ሁሉ አምልኮ ነው ብለኸኛል። አብርሃም አመለካቸው ማለት ነው።
እንዲያው እሱንም ልቀበል፣ ሁሉን ልቀበልህና አሁን እናንተ እያገኛችሁ ነው የምትሰግዱላቸው?
ለሱ የጠየኩህን እንመጣበታለን፣
ንገረኝ መልሱን። እኔ ዛሬ ኦርቶዶክስ ሆናለሁ።
እንመጣበታለን።
ዛሬ ኦርቶዶክስ ሆናለሁ።
ለሱ አይ አይ፣ እሱ እንኳን በስላሴ ዘንድ ካልተመረጥክ ኦርቶዶክስ አትሆንም። እሱን ተወው።
ችግር የለውም እሱ።
ፓኬጅ ያደረግከው ቆይ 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 ተረጋጋ።
አይ እኔ ንገረን ዝም ንገረን።
እሱ ቆይ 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 አሁን እኮ
ዛሬ የት አግኝታችኋቸው ነው እናንተ በየቀኑ
ቆይ አዳምጠኝ፣ እመልስልህ። እኔ ያለው አይደል እንዴ? የት ሄድብሃለሁ?
እሺ
ተረጋጋና አዳምጠኝ። ፉከራው ሽለለው ቀዝቀዝ ይበል፣ አቁመው።
ችግር የለም፣ ችግር የለም።
ኦርቶዶክስ የምትሆነው በስላሴ ዘንድ ተመርጠህ ነው። ለመመረጥ ያብቃ፣ እንጸልይልሃለን። Okay ደሱ፣ የመጀመሪያ ጥያቄ መልስልኝ። ከዛ በኋላ እናንተ ዛሬ አይታችኋቸው ወይ ነው የምትሰግዱላቸው? ሳታያቸው ነው ወይ? እኔ እሱን በመጽሐፍ ቅዱስ የማስረጃ መልስልሃለሁ። ፈለገ አለ እንዳታስብ። Okay፣ ስግደት ሁሉ አምልኮ ነው ብለኸኝ ነበር። አሁን ሁለት የመጽሐፍ ቅዱስ ሀሳቦችን አንስተናል። አሁን ዘፍጥረት 19ን ተወውና ቅድም ያነሳው የመጽሐፍ ቅዱስ ክፍል ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሩት ለቦዔዝ በግንባሯ ተደፍታ ነው የሚለው። ድፍት ብላ ሰገደች ይላል።
እሱ ብቻ አይደለም ሌላም አለ እኮ ነው የምልህ። ብሉይ ኪዳን ላይ ኢያሱ ላይም አለ እኮ ለእግዚአብሔርና ለኢያሱ ሰገዱ ይላል።
ምን አለ እኔ እስክጨርስ ብትጠብቀኝ ደሱ? ምን አለ አሁን እኔ እስክጨርስ ብትጠብቀኝ?
እንግሊዘኛው ግን respect honor of
እንግሊዘኛውን ተወው። እንግሊዘኛው አሁን የቅርብ ጊዜ ትርጉም ነው። እንግሊዘኛውን ተወው። እነሱ ራሱ ምንም የሚያውቁት ነገር የለም ማለት ይቻላል።
እሺ ይሁንልህ፣ ችግር የለም ለንጉሱ።
Almost አሁን እሱን ተረጋጋ። ቆይ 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 ቆይ፣ እኔ አሁን ያልኩህን ጥቅስ ብቻ፣ ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። አመለከችው ማለት ነው።
Yes፣ respect አድርገዋለች አልኩ። እሱን ተቀበልኩ እኮ።
ስለዚህ ይሄ ስግደት ምን አይነት ስግደት ይባላል?
ተቀብያለሁ።
ደሱዬ?
Respect አድርገው።
በአማርኛው፣ እኔ እንግሊዘኛ ላይ ብዙ አይደለሁም። ምን አይነት ስግደት ይባላል?
እሺ ለክብር ብላ አክብረዋለች።
ደሱ ይላል መተናል። እሺ፣ ስለዚህ ደሱ ስግደት ሁሉ አምልኮ ነው የሚለው ትምህርት ሰው ሰራሽ ትምህርት ነው።
ቀጥላ።
You see፣ ቅድም የመጽሐፍ ቅዱስ ጥቅስን አውጣ ስል የተቸገርከው መጽሐፍ ቅዱሱ አንተ ቆይ እስኪ ቆይ አዳምጠኝ፣ እኔ መልስልሃለሁ።
ወደዚህ አሁን መልስልኝ።
ተረጋጋ brother፣ እስክጨርስ ደግሞ አዳምጠኝ። ደሱ ቢያንስ እኔ የአንተን እድሜ እንኳን እንድኖር ፍቀድልኝ። እንዴ እንደዚሁ ጨጓራ የለጣችሁ ልገሉኝ ነው እንዴ? አዳምጠኝ ደሱ please፣ በፍቅር። ቅድም sorry፣ በጣም ደስ ይቅርታ። ቅድም ስታነሳልኝ የነበረ የመጽሐፍ ቅዱስ ሀሳብ ምን አለን መሰለ? ስግደት ሁሉ አምልኮ ነው አልከኝ። ደሱ፣ ስግደት ሁሉ አምልኮ አይደለም። ስግደት ሁሉ አምልኮ ነው የሚል ትምህርት ሰው ሰራሽ ትምህርት ነው። መጽሐፍ ቅዱስ ትምህርት አይደለም። መጽሐፍ ቅዱስ ትምህርት ቢሆን ኖሮ እኔም እንዲህ አይነት ጥቅሶችን
ጥያቄ ላይ መቼ ሄድክ? ጥያቄ ላይ እኮ አልሄድክም።
ቆይ ደሱ፣ ይሄን በመጀመሪያ ያነሳሁትን ሀሳብ አንድ ጊዜ ቆይ ልጨርስ።
ለምን ጥያቄ አትመልሰው?
እኔ ያነሳሁትን ሀሳብ ጥያቄዎችን አነሳሁልህ፣ መለስክልኝ። ከዛ በኋላ ትንሽ response ልስጥ። አዳምጠኝ please። ደሱ ይወድሃለሁ። Okay፣ ሰው ስግደት ሁሉ አምልኮ ነው የሚል ሀሳብ ሰው ሰራሽ ትምህርት ነው። ለዛ ነው ከመጽሐፍ ቅዱስ ላይ አውጥተህ አንድ ጥቅስ አውጥተህ ስግደት ሁሉ አምልኮ እንደሆነ ማሳየት የከበደ ለዛ ነው። መጽሐፍ ቅዱስ ላይ ስግደት ሁሉ አምልኮ ነው የሚል ሀሳብ የለም። ይልቁኑ ግን ሁለት አይነት ስግደት እንዳለ ግን እንረዳለን። አንደኛው የአምልኮ ስግደት ነው፣ ሁለተኛው ደግሞ የአክብሮት ስግደት ነው። ወንድማችን ደሱ እንዳለው መጽሐፍ ቅዱሳችንም እንደተናገረው በመጽሐፍ ቅዱሳችን ላይ የአክብሮት ስግደት አለ። የአክብሮት ስግደት ማለት በክብር just ሰዎች የሚሰግዱ ስግደት አለ። የአምልኮ ግን ያልሆነ። By the way even በሽበት ለከበሩ እናት አባቶቻችንና አያት ቅድመ አያቶቻችን የምንሰግደው ስግደት የአምልኮ አይደለም፣ የአክብሮት ነው። በነገራችን ላይ as a culture ም ኢትዮጵያውያን የሆንን እኛ ለታላላቆችን የጸጋ ስግደት እንሰግዳለን። ስግደት by itself በነገራችን ላይ በሶስት ይከፈላል። ልክ እንደ ሩት ለምሳሌ በራስ ፍግም ብሎ ከመሬት ወድቆ መስገድ አለ እና ደግሞ በብርክ ይሄ ብርክ የሚባል ስግደት አለ፣ ጎንበስ የሚባል ስግደት አለ። እና የአክብሮት ስግደትን ግን የምንሰግደው እኛ ክርስቲያኖች ክብር ለሚገባቸው ነው። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ላይ ክብር ለሚገባ ሁሉ ምንን ስጡ ይላል? የኔ ተወዳጆች ክብርን ስጡ። በጣም የሚደንቅ ቃል ነው። ክብር ለሚገባ ሁሉ ምንን ስጡ? ክብርን ስጡ። ስለዚህ ክብር ለሚገባ ሁሉ እኛ ክርስቲያኖች ክብር እንሰጣለን፣ በ everything ማለት ነው። የአክብሮት ስግደትንም እንሰግዳለን። Okay ደሱ፣ አሁን ቀጣይ ጥያቄ አለው። ደሱ እየቀጥል ጥያቄ እኔን አባት።
እሺ፣ እኔ የምጠይቀውን በትክክል እንድትመልስልኝ ነው የምፈልገው።
እስካሁን እኮ ለዘመናት በትክክል የመለስ ነው ደሱ።
መጽሐፍ ቅዱስ ላይ ያሉት ቆይ ችግር የለም፣ ችግር የለም።
እሺ።
እኔ እየተጠየቅኩ ያለሁት ለጳጳሱ ሲመጣ በእግራቸው ስር ሁናችሁ ክብር አትስጡ፣ ለባለስልጣናት ክብር እንድንሰጥ መጽሐፍ ቅዱስ ያዘናል። እናንተ የምታደርጉት አምልኮ ግን ስርዓት ተበጅቶለት ወሩን ጠብቆ ዳቦ ተጋግሮ ሻማ በርቶ ስዕል አድኖ ተወጥሮ ከዚያ ስር የጸሎትና የምልጃ ስራ ታደርጋላችሁ።
ስግደትን ጨርስ፣ የስግደቱን ርዕስ እንጨርስ። አሁን ደሱዬ ቆይ አዳምጠኝ።
በማይሰሙትና
ስለ ስዕላት ምናምን አሁን የምትነካካ ከሆነ ሀሳባችን ዝብርቅ አዎ እሱን ግን እመጣለሁ።
እሱን አልነካም። በቃ እሺ፣ ወደ ዋናው ልሂድ፣ ወደ ዋናው። እሺ።
አሁን እንደዚህ ስል ደሱዬ ቆይ ቆይ አንድ ጊዜ አዳምጠኝ፣ እንድትረዳ የሚፈልገው እየገደብኩ አይደለም።
ስለዚህ ስማቸውን ቆይ አይደለም
ይሄንን እንደጨረስን አንተ ስለምትፈልገው ሀሳብ ደግሞ አንስተን እናወራለን። እሺ አሁን ርዕሳችን ምንድነው? ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ነው? አዎ አለ ብለህናል እና እያነሳልን ነው። ስለዚህ 10 ቦታ ሳትረግጥ አንዱን ሀሳብ እንጨርስ፣ ከዛ በኋላ እያለን እንቀጥላለን። አሁን ለምሳሌ ሻማ ማብራት ምናምን እያልከን ነው። ሻማ ማብራት አምልኮ ነው የሚል የመጽሐፍ ቅዱስ ሀሳብ የለም። ባልሆኑ ነገሮች ላይ ጊዜ እንዳታባክን ብዬ ነው። ሻማ ማብራት ቆይ ቆይ ደሱ ቆይ እኮ ሀሳብህን ለመግለጽ ቢሆንም ምክንያት መሆን አለብህ እያልኩ ነው።
እንትኑን አውዱ እንትኑን ሀሳቤን ለመግለጽ የተጠቀሙት adjective ነው። ችግር የለም።
አንዳንድ ነገሮችን ዝም የምልህ ትክክል ሆነ ሳይሆን በቻልኩት አቅም ለማዳመጥ ነው። ለምሳሌ ሻማ ማብራት አምልኮ ነው የሚል ነገር መጽሐፍ ቅዱስ አይናገርም። ሲቀጥል ለቅሶ ላይ እንኳን ሀዘን ቦታ ላይ ሰዎች እምነት ኖራቸውም አልኖራቸውም በሞተ ሰው ፎቶ ላይ ፊት ለፊት ሻማ ያበራሉ። አመለኩት ማለት ግን አይደለም። ደሱ አንተ ራስህ እድር አለ አይደል እንዴ? ለቅሶ ትሄድ የለ እንዴ? ሰው እያመለክ ነው ማለት አይደለም። ሻማ በራ ማለት የሞተ ሰው ፎቶ ላይ ሰው ሻማ በርቶ ምናምን ስዕል መጥቶ ምናምን ሳይሆን በመጀመሪያ አሁን ይቺን የስግደቷን ሀሳብ እንጨርስ። ከዛ በኋላ ደግሞ ቀጥለን ለምሳሌ ስለ ስዕላት አንስታል፣ ከዛ ስለ ቅዱሳን ምልጃ አንስታል እናወራለን።
ስለ ስግደቱ እሺ፣ ስለ ስግደቱ አንደኛ ከሰው የመጀመሪያው ጳውሎስ፣ ጴጥሮስና ዮሐንስ የመሰከሩት ምስክርነት ነው። ጴጥሮስ ሊሰገድለት ሲል አይቻልም አለ። ይሄ የጸጋ ስለሆነ፣ ይህ የክብር ስለሆነ፣ ይህ የአምልኮ ነው አላለም። ጴጥሮስ ምን አለ? ቆርኔሌዎስን አትስገድ፣ እኔ ሰው ነኝ ነው ያለው። አለየም። የጸጋ ነው ወይስ የአምልኮ ነው ያረከው? የጸጋ ከሆነ ችግር የለም። ይሄን አልከፈለም። ጳውሎስም እንደዚሁ ሊያመልኩት በመጡ ጊዜ
ሊያመልኩት አልመጡም።
ምንድን ነው ያደረገው? ልብሱን ቀዶ ነው የሄደው። ሁለት ሶስተኛው ጳውሎስ ራሱ ጉልበት ሁሉ የሚንበረከክለት ለኢየሱስ ክርስቶስ እንደሆነ፣ ምላስም ቢሆን ክብር የሚሰጥ ለኢየሱስ ክርስቶስ እንደሆነ በፊልጵስዩስ ምዕራፍ 2 ላይ ይናገራል። የመጨረሻው ራእይ ላይ ነው። መልአኩ መጥቶ እንግዲህ እዚህ ያሉ አንድ አራት መልአክ ናቸው፣ እልፍ አላፍ መልአክ ነው ያሉት። በምን criteria ሶስት አራት እንደተመረጡ አላውቅም። ግን እዚህ ጋር ያለው መልአክ በመጣ ጊዜ ምንድን ነው ያለው? አትስገድልኝ፣ እኔ ባሪያ ነኝ። በየትኛው አይነት ነው የሰገድክልኝ አላለም። ያ ክብር ነው የጸጋ ነው አላለም። እንዳታደርገው ነው ያለው። ለእግዚአብሔር ብቻ ስገድ አለ።
ስለዚህ መልአኩ እንዳትሰግድልኝ ካለ፣ ጴጥሮስ እንዳትሰግድ ካለ፣ ጳውሎስ እንዳትሰግዱ እኔ ሰው ነኝ አይገባኝም ብሎ ከሮጠ፣ አሁን ዛሬ በሌሉበት ጻድቃን የሚባል ደግሞ መጽሐፍ ቅዱስ በክርስቶስ ኢየሱስ ያመኑ ጻድቃን ነው የሚላቸው መጽሐፍ ቅዱስ። Criteria ም የለም። ሰው በክርስቶስ ኢየሱስ ሲያምን የጸደቀ ሰው የራሱ የሚከፈለው እንደ ሩጫው ሊከፈለው የሚችል ደሞዝ እንዳለ ይናገራል እንጂ ሰው በክርስቶስ ኢየሱስ በማመኑ ጻድቅ እንደሚባል መጽሐፍ ቅዱስ ይናገራል። በምን criteria ጻድቃን እንደመረጣችኋቸው አላቅም። ይሁን እንጂ ምረጧቸው። ግን ለጻድቃን ተብሎ የሚሰገድበት እነሱ ስግደት የሚቀበል ገብርኤል እዚህ መጥቶ መዝሙር፣ ውዳሴ፣ አምልኮ፣ እልልታ፣ ሽብሸባ ቀኑን ሁሉ ከብሮ የሚውል ያን ይዞ ወደ የት ነው የሚሄደው? ወደ እግዚአብሔር ፊት። ሰይጣን ምን ሰርቆ ነው ወደ መሬት የወደቀው? ሰርቆ ነው? አመንዝሮ ነው ወይስ እንደ እግዚአብሔር ክብርን ሊሰበስብ ሲፈልግ እንደ መብረቅ ከሰማይ ወደ ምድር ወደቀ ነው እንጂ የሚለው? እና የት ገብርኤል ሞኝ ነው እንደ መጥቶ እዚህ ሻማና እንትን የሰው አምልኮ እየሰበሰበ ወደ የት ነው የሚሄደው? አያደርገውም። ገብርኤልም አይሰማም። በገብርኤል ስም የሚሰራ ግን ስላለ ይሄን እግዚአብሔርን የሚያስቀና ምድሪቱን የያዘ መንፈስ ስለያዘ እንጂ እንደዚህ ያለ የለም። እኔ ነው መጽሐፍ ቅዱስ ማወቅ።
ጥያቄው አላለቀም። ደሱ።
አቤት።
አለቀ ጥያቄው።
ስለዚህ ይህንን ነው እንድትመልስልኝ የምፈልግ። አሁን እነዚህኞቹ እየሰሙ ነው ወይ? አግኝታችኋቸው ነው ወይ? እየደጋገማችሁ ስለምታደርጉላቸው አምልኮ አይደለም ብለህ የቦኤዝን አምጥተህ እንዴት ነው ዓመታዊና ቀናትን እየደጋገም ለምታደርገውና ልብሰ ተክህኖ አድርገህ ልብስ ለብሰህ የስግደትን ስርዓት ጠብቀህ ለእግዚአብሔር እስቲ የምታደርገውን ለማርያም የምታደርገውን ሁለቱን ለይተህ ንገረኝ። ለማርያም ወይም ለገብርኤል ለይተህ እንዲህ ነው በለኝ። ሁለቱም አምልኮ ተመሳሳይ ነው። ለገብርኤል የሚሆነውም ለእግዚአብሔር የሚሆነውም አንድ ነው።
አምልኮ አይደለም፣ አምልኮ አይደለም። እሱ የመጀመሪያው ነገር
በአንድ ምላስ፣ በአንድ ጉልበት፣ በአንድ ሂደት ነው እየሄደ ያለው። እግዚአብሔር አያስቀናውም ይሄን?
ልመልስልህ፣ አዳምጠኝ brother።
እሺ።
የአራት ሰዓቴን እኮ አለፈ አንተ ሳትጨርስ። ደሱ፣ የመጀመሪያው ትልቁ ነገር በመጀመሪያ ጥያቄዎችን ከመመለሴ በፊት አምልኮ ነው የሚል ሀሳብ የለም። መጽሐፍ ቅዱስ ላይ የአምልኮ ስግደት የተገባው እግዚአብሔር ብቻ እንደሆነ ይናገራል። አምልኮ የሚገባው እግዚአብሔር ብቻ ነው። So የአምልኮ ስግደትም የሚገባው እግዚአብሔር ብቻ ነው። አምልኮ ላይ ከእግዚአብሔር ጋር የምናጋራው በነገራችን ላይ አንድም ፍጡር የለም። እኛ ክርስቲያኖች፣ በክርስቶስ ኢየሱስ የምናምን ክርስቲያኖች ከእግዚአብሔር ጋር ደብለን በአንድነት ሶስትነት የምናመልከውን አብ ወልድ መንፈስ ቅዱስ ላይ ደብለን አራተኛ አድርገን ጨምረን የምናመልከው አንድም ፍጡር የለም። Even እመቤታችን ቅድስት ድንግል ማርያምን ስንኳ ፕሮቴስታንቶች እንደው በጣም እንደው አግነን የምናያት የሚመስላቸውን እኛ አግነን ተመልክተናት አናውቅም። መጽሐፍ ቅዱስ የሰጣትን ክብር ነው እኛም የምንሰጣት። ሰው እመቤታችን ቅድስት ድንግል ማርያምን እንኳን ከአብ ከወልድ ከመንፈስ ቅዱስ ጋር ደብለን አራተኛ አድርገን አመልከናት አናውቅም። አምልኮ የተገባው በሶስትነት በአንድነት የሚመለከው ስሉስ ቅዱስ አብ ወልድ መንፈስ ቅዱስ ብቻ ነው አምላካችን እግዚአብሔር። Okay, so ለሌሎቹ ግን የአክብሮት ስግደት እንዳለ ግን ቅድም ተማምነናል። አሁን ምንድነው ካፈርኩ አይመልሰኝ አይነት አካሄድ መሄድ የለብንም። ቅድም ተነጋግረናል። አንተም በራስ አንደበት እንደተናገርከው የአክብሮት ስግደት እንዳለ መጽሐፍ ቅዱስ ውስጥ አንስተን አውርተናል። መልካም፣ so የአክብሮት ስግደት አለ። እሺ፣ ከዛስ በኋላ አይገባኝም ያሉ አሉ። ለምሳሌ ጴጥሮስ፣ ጳውሎስ ብቻ ሳይሆኑ even የእግዚአብሔር መላእክት ሁሉ ሳይቀር አይገባኝም ብለው ያውቃሉ። እና ይሄ ነገር እንዴት ነው እነሱ አይገባኝም እያሉ እናንተ ይገባችኋል የምትሉት እንዴት ነው የሚለውን ሀሳብ ግን እኔ አቀራረቤ ለመመለስ እሞክራለሁ። በመጀመሪያ ሁሉንም ነገር በሰውኛ አረዳድ ለመረዳት የምትሞክሩ ከሆነ አስቸጋሪ ነው። በአጭሩ ልክ ይሄ ወተት ነጭ ነው እስከምትባሉ ድረስ መጠበቅ የለባችሁም። መጽሐፍ ቅዱስ ሚስጥርን እንጂ ዘይቤን አይጠነቀቅም። ምን ለማለት ፈልጌ ነው? አንዳንድ ሀሳቦች ላይ ሚስጥራዊ የሆኑ ሀሳቦቹን እንጂ ብዙ ጊዜ የሚጠነቀቁ ዘይቤን አይጠነቀቅም። እና ሚስጥሩ ላይ focus አድርገን በመጽሐፍ ቅዱስ የማስረጅነት ለማውራት ብንሞክር መልካም ነው። እሺ፣ ጴጥሮስ አይገባኝም ያለው ከምን አንጻር ነው? የአክብሮት ስግደት ስለሌለ ነው? አይደለም።
የእግዚአብሔር መልአክ ሳይገባኝም ያለው ለምን ከምን አንጻር ነው? የአክብሮት ስግደት ስለሌለ ነው? አይደለም። ይልቁንም ቅዱሳን ትህትና ልምዳቸው ነው። አይገባኝም ማለት ደግሞ ስርዓታቸው ነው። በነገራችን ላይ በቅዱሳንና ቅዱስ የሚል ቅጽል ባላቸው በቅዱሳንና በእርኩሳኑ መካከል፣ እርኩስ የሚል ቅጽል ባላቸው በእርኩሳን አጋንንት መካከል ያለው ትልቁ ልዩነት ሰይጣን በይገባኛል ስሜት ነው ከክብሩ የወረደው። ቅዱሳን ደግሞ ራሳቸውን ዝቅ በማድረግ ባይገባኝም ስሜት ነው የከበሩት። ምሳሌ ላንሳላችሁ። ለምሳሌ የትህትናን ጥግ ስናነሳ፣ ትህትናን ስናነሳ የትህትና ጥግ የሆነችው እመቤታችን ቅድስት ድንግል ማርያምን ማንሳት ይጠበቅብናል። የሉቃስ ወንጌል ምዕራፍ 1 ከቁጥር 29 ላይ ስንመለከት እመቤታችን ቅድስት ድንግል ማርያምን መልአኩ ቅዱስ ገብርኤል የእግዚአብሔር እናት እንደምትሆን መጥቶ አብስሯታል። በጣም ደስ በሚሉ ቃላቶች ጸጋን የተመላሽ ሆይ ደስ ይበልሽ። Imagine ማለት እንዲህ ያለ ሰላምታ እንዴት ያለ ነው ብላለች እኮ እመቤታችን። ሰላምታ by the way በግዕዝ መሳለም ማለት ነው። መልአኩ ቅዱስ ገብርኤል ሲሳለማት ወይም ደግሞ በአማርኛው ሰላምታን ሲሰጣት እመቤታችን ቅድስት ድንግል ማርያም ተደንቃ ነበረ። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ። አንቺ ከሴቶች ሁሉ ተለይተሽ ምን ያልሽ ነሽ? የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ከሶስቱ ቅዱስ አንዱን ቅዱስ ምን ትያለሽ አላት? ትወልጃለሽ፣ ስሙንም አማኑኤል ብለሽ ትጠሪዋለሽ አላት። በጣም በሚገርማችሁ ሁኔታ በዚህን ቅጽበት ሁላችሁም እንድትመለከቱ የምፈልገው ነገር እመቤታችን ቅድስት ድንግል ማርያም አንድ ጥያቄ ጠይቃ ነበረ። እኔ ወንድ ስለማላውቅ ይሄ እንዴት ይሆናል አለች። በጣም ሰፊ ሀሳብ ነው፣ የራሱ በቤተክርስቲያናችን ይብራራል። ከዛ በኋላ መልአኩ ቅዱስ ገብርኤል ቃሏን በቃል አሸነፈ። በውኑ ለእግዚአብሔር የሚሳነው ነገር አለን አላት። የዚህን ጊዜ የአምላክ እናት ትሆኛለሽ ብሎ እንደነገራት እያወቀች፣ የአምላክ እናት ለመሆን እንደተመረጠች እያወቀች ድንግል ማርያም እንደ ቃልህ ይደረግልኝ እኔ ለእግዚአብሔር እናቱ ነኝ አላለች። ይሲ ደሱ ለእግዚአብሔር እናት ናት ወይስ አይደለችም? ድንግል ማርያም
የእግዚአብሔር
እናት ናት ወይስ አይደለችም?
የአብ የወልድ የመንፈስ ቅዱስ እናት ናት ነው የምትለኝ?
ከሶስቱ ቅዱስ አንዱ ቅዱስ ለሆነው ለወልድ እግዚአብሔር እናት ናት ወይስ አይደለም?
አይ በደንብ አስተካክለህ ቃል ስጋ ሆነ ስለሚል ያ ስጋ በድንግል ማርያም እንደተወለደ
ምን እሺ፣ ይቅርታ ይቅርታ፣ እሺ፣ ይቅርታ ይቅርታ፣ እሺ ይቅርታ። ለወልድ እግዚአብሔር እናት ናት ወይስ አይደለችም?
እንዴ እናት ናት። እሱንማ ምንም እኔ እኮ
ድንግል ማርያም ለወልድ እግዚአብሔር እናት ነኝ ብላ ታውቃለች?
ያለችውን በትክክል ለምን ስታነበው እኮ የሚናገረው አለው ቃል።
ደሱ የአሁን የጠየቅኩህ please አንድ ጊዜ ቆይ፣ ይሄን ያክል ጊዜ አለች።
አዎ አልኩ እኮ እኔ አዎ አልኩ።
ለወልድ እግዚአብሔር እናት ነኝ ብላ ተናግራ ታውቃለች ወይ?
እንግዲህ በሌላ ቦታ የአንቺን ጡቶች የጠቡ ሚል አለ ጌታ ኢየሱስ ክርስቶስ።
እኔ የጠየኩን ጥያቄ በቀጥታ መልስልኝ ደሱ። ድንግል ማርያም በራሷ አንደበት እኔ የወልድ እግዚአብሔር፣ ደሱ please እባክህን የጠየቅኩን አሁን አንተ ስትናገር ጸጥ ብዬ አይደል ያዳመጥኩ?
እሱ አለች አላልኩም፣ እኔ አላነብኩም።
Please እባክህን አንተን positive ለማዳመጥ ሞክር።
ጠይቀኝ ነው እንጂ እኔ ጸጥ ነው የምልልህ። ይኸው ጸጥ ልበል በቃሽ። ጠይቀኝ ነው እኮ።
No፣ ስጠይቅ የምጠይቅን ጥያቄ ሰምተህ እኮ ነው መመለስ ያለብህ። ከኔ እኩል አታውራ እንጂ ለመመለስ ስታስብ እኔ የጠየቅኩህን ጥያቄ በደንብ ስማ።
እሺ።
ድንግል ማርያም እኔ ለወልድ እግዚአብሔር እናት ነኝ ብላ ታውቃለች ወይ?
አላለችም። ሰዎች ብለዋታል።
አዎ thank you። አንተ ታምናለህ ወይስ አታምንም ለወልድ እግዚአብሔር እናት እንደሆነች?
በጣም ነው ማምነው።
Thank you። እሷ እናት ነኝ እስከምትል ድረስ አልጠበክም brother። አሁን ይሄ ምንድነው መሰለህ፣ ይሄ የነገረኛ ቤት አከራይ አይነት አመል ነው። ይቅርታ አድርግልኝ። እሷ ድንግል ማርያም እኔ ለወልድ እግዚአብሔር እናት ነኝ እስከምትል ድረስ አልጠበክም። በቃ በአጭሩ positive thinker ስትሆን ድንግል ማርያም በአንደበቷ እኔ ለወልድ እግዚአብሔር እናት ነኝ ባትልም የክርስቶስ ኢየሱስ እናት እንደሆነች እናምናለን እኛ። አለቀ። ለቅዱሳን ክብር እንደሚገባ ቅዱሳን ለእኔ ክብር ይገባል፣ እዚህ ጋር ያላችሁ በረድፍ ተሰልፋችሁ ኑ ተንበርከኩ እንዴት ይላሉ? ቅዱሳን ናቸው እኮ። ከአምላካቸው ከክርስቶስ ዘንድ የተማሩት እየቻሉ አለመቻልን ነው። ራስን ዝቅ ማድረግን ነው። ትህትናን ነው። ገንዘብን ነው። እንደ ዘመኑ የፕሮቴስታንት አገልጋዮች three piece ለብሶ ጨርቅ ይዞ ምናምን ዛሬ እንዲህ ይደረጋል፣ እኔን እንትን ካላችሁ የኔን እንትን ከገዛችሁ ምናምን እያሉ promotion አልሰሩም ሐዋርያት። Brother፣ ትሁታን ናቸው ቅዱሳን ስለሆኑ። So በቅዱሳን ደግሞ ትህትናን ምሳሌ ስናደርግ እመቤታችን ቅድስት ድንግል ማርያም እኔ ለክርስቶስ ለአምላኬ ለእግዚአብሔር ባሪያው ነኝ ያለችው። You see፣ ባሪያው ነኝ፣ እናት ነች እኮ ግን ባሪያ ነኝ ያለችው። ስለዚህ ትህትና በቅዱሳን ዘንድ ልማድ ነው።
ዓይን ያፈጠጠ ትልቅ የመጽሐፍ ቅዱስ ጥቅስ እያለ፣ መጽሐፍ ቅዱስ በግልጽ አማርኛ የአክብሮት ስግደት እንዳለ እየነገረ ጥምዝምዝ ማለት አይጠበቅብህም። እዚህ ጋር ለምንድን ነው ጴጥሮስ አይገባኝ የምለው? ትሁት ስለሆነ፣ ቅዱስ እኮ ነው። መልአኩ ስለ እኔ አትስገድ ያለው ለምንድን ነው? ትሁት ስለሆነ። ቅዱሳን መላእክት እንኳን ትሁታን ናቸው። በነገራችን ላይ የሚታበዩ
እስኪ አባት እስኪ ፈለገ አንድ አባት እስኪ ንገረኝ። ይህን የተረጎመ እንዳንተ ትህትና ነው ብሎ ያለ አስተምሮ ከድሮ ካለ እስኪ ፊት ለፊት አሳየኝ። ይህንን
የአክብሮት ቆይ ቆይ ቆይ፣ ስግደት ሁሉ አምልኮ ነው የሚል እስኪ አንድ አባት ንገረኝ።
አይ የጴጥሮስ ጴጥሮስም ዮሐንስም ለትህትና ነው ያሉትን አሳየኝ።
ቆይ ቆይ ቆይ፣ እንደውም አሁን ከዚህ በኋላ በአንተ አይነት አማርኛ ላናግር ደሱዬ። ስግደት ሁሉ አምልኮ ነው የሚል እስኪ ትምህርት ያስተማረ አንድ አባት ንገረኝ ሲሉ ሰምታ ዶሮ ምናምን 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 በል ንገረኝ፣ አሳየኝ። ስግደት ሁሉ አምልኮ ነው የሚል እስኪ አንድ አባት እንደዛ ብሎ ያስተማረ፣ የመጽሐፍ ቅዱስ ሀሳቦች፣ የመጽሐፍ ቅዱስን የስግደት ትምህርት በአጠቃላይ ስግደት ሁሉ አምልኮ ነው ብሎ ያስተማረ እስኪ አንድ አባት ጥቀስልኝ።
እኔማ መጽሐፍ ቅዱስ ላይ ያለ ነው እኮ። አንተ እኮ ነው የሌለ ነገር ያመጣኸው።
ጥቀስ። ቆይ ቆይ፣ No no no, አባት ጥቀስ፣ ካልሆነ አስወርድሃለሁ brother። አባት ጥቀስ።
እኔ አሁን አባት ምጠቅሰው የለኝም ወዳጅ፣ እንደዚያ ያለ ጥቅስ እኔ አንተ ትህትና ነው ስላልክ ትህትና ነው ካልኸኝ አሳየኝ ነው።
ስለዚህ አንድ እንኳን የሚጠቀስ አባት ይኸውልህ ደሱ አባት የለህም። ደሱ ቆይ አዳምጠኝ፣ አዳምጠኝ please። አባት የለህም። እኔ አሁን ዝም ብዬ ኒኮላስ ኮፐርኒከስ ብዬ ራሱ ብቀባጥር አሜን ብሎ ከመቀበል ውጭ ምንም አይነት አማራጭ የለህም። አንድ የምታውቀው አባት የለህም። ግን እንደ አዋቂ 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 ሲሰራራ እስኪ አባት ጥቀስልኝ ትላለህ። ስለዚህ ለሌላው ጊዜ ይኸውልህ የማታውቀውን ነገር አለመትፈትፈት። መጽሐፍ ቅዱስን ብቻ ከሆነ የምታውቀው በመጽሐፍ ቅዱስ ሀሳብ ደግሞ እያወራው ስለሆነ በቻልኩ አቅም ለማዳመጥ መሞከር። ከዛ ውጭ ግን እንደሚያውቅ ሰው act ባታደርግ ጥሩ ነው። እኔ እንደዚህ አይነት ሰው ስለማይመቸኝ ማለት ነው።
ከየት ነው የምታመጣው? እኔ እኮ ምንጭ የለህም እኮ። እኔ እኮ እንዴት ልረዳ? ቆይ የአንተን ሀሳብ ነው የመጽሐፍ ቅዱስን ሀሳብ ነው የምረዳው?
እሱ ወንድማችን ቅዱሳን ትሑታን ናቸው ወይስ ይታበያሉ ብለህ ነው የምታምነው አንተ?
ትሑታን ማለት ዝም ብሎ አይደለም፣ መሽኮርመም አይደለም።
ትሑታን ናቸው ወይንስ አይደሉም?
ትሁት ማለት ኢየሱስ ክርስቶስ ትሁት ነው። ግን ኢየሱስ ክርስቶስ ይናገር ነበረ፣ ይጮህ ነበረ።
ትሑታን ናቸው ወይንስ አይደሉም? Even የኦርቶዶክስ ቤተክርስቲያንን ትምህርት ለመጣል ብለህ ቅዱሳን ትሑታን አይደሉም የሚል ሀሳብን ገንዘብ ለማድረግ እየጣርክ ያለ ሰው ነው።
ትሑታን ናቸው፣ ግን ባልሆነ መንገድ አይናገሩም።
በነገራችን ላይ Thank you, thank you። በአጭሩ እኔ አሁን ስለ ስግደት አልኩም። ዳዊት ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። እነዚህ ሰዎች አምልኮ ላይ ናቸው ወይስ አይደሉም?
አምልኮ ላይ ናቸው፣ እግዚአብሔርን እያመለኩ ነው።
አምልኮ ላይ ናቸው። So የአባቶቻቸውን አምላክ እግዚአብሔርን ባረኩ፣ አመሰገኑ። ከዛ ዳዊት ጉባኤውን ሁሉ እግዚአብሔር አምላክን አመስግኑ ባርኩ ካላቸው በኋላ ጉባኤ ሁሉ እግዚአብሔር አምላክን ከባረኩና ካመሰገኑ በኋላ ራሶቻቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ዳዊትን አመለኩት እዚህ ክፍል ላይ?
አላመለኩትም።
Thank you። ለእግዚአብሔር የሰገዱት ስግደት ምን አይነት ስግደት ነው ደሱ?
የአምልኮ ነው።
ለዳዊት የሰገዱትስ?
ለክብሩ ለንግስናው።
Thank you። ስለዚህ የአክብሮት ስግደት አለ ወይስ የለም?
Okay አለው። ይኸው።
አዎ፣ የአክብሮት ስግደት አለ።
እሺ፣ እዚሁ ላይ እዚሁ ላይ እዚሁ ላይ እዚሁ ላይ እንዳለ ስለ ዳዊት ሳትሄድ አንዴ ጨምረህ አብራራልኝ።
ስለዚህ የአክብሮት ስግደት ቆይ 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 አዳምጠኝ። እሺ።
እኔ የጠየቅኩህ እስራኤላውያን አሁን የዳዊትን ፎቶ አድርገው ዳዊት ይሰማናም ብለው በዘመናቸው ለዳዊት መላልሰው መላልሰው ከሞተም በኋላ በሕይወት ሳይኖር ሰገዱለት ወይ? ጉልበታቸውን ዝቅ አድርገው ግንባራቸው ተደፉ ወይ?
ዳዊት በነገራችን ላይ ስግደት ደሱ ይቅርታ፣ እስከ ስንት ነው የተማርከው ትምህርት?
እሱን ንገረኝ።
ዘመናዊ ትምህርት እስከ ስንት ነው የተማርከው? በስነ ስርዓት ነው የጠየቅኩ። Positive ሆነ መልስ፣ በቁም ነገር።
ምን ወረቀት ማቅረብ አለብኝ?
አዎ ማወቅ ፈልጌ ነው። እስከ ስንት ነው የተማርከው ዘመናዊ ትምህርት?
ምን ወረቀት ላሳይ?
አይ አታሳየኝ።
እንግዲህ በቃ ችግር የለም።
እኔ ከነገርከኝ አምናለሁ፣ ችግር የለውም። እስከ ስንት ነው የተማርከው?
እስከ ስንት? እስከ ዩኒቨርሲቲ።
እስከ ዩኒቨርሲቲ። በጣም ጥሩ። ስለዚህ well በጣም ተምረሃል እና ስለዚህ ነገሮች ላይ positive ሆኖ ነገሮችን መረዳት ላይ ጎበዝና ጥሩ መሆን አለብህ ብዬ ተስፋ አደርጋለሁ። ባትማርም ከእድሜ አንጻር ትልቅ ስለሆንክ ነገሮችን በጣም positive ሆነ እንድትረዳ በልዑል እግዚአብሔር ስም በትህትና እጠይቅሃለሁ። ስግደት ከመደማመጥ ጋር የሚገናኝ ጉዳይ አይደለም። ስግደት okay፣ ስግደት ማለት ክብር የሚገለጥበት አንዱ action እንጂ ሰው ስላዳመጠ ስላላዳመጠ የምታደርገው ነገር አይደለም። ለምሳሌ እኛ ክርስቲያኖች በተቀደሰው የእግዚአብሔር መቅደስ ለተቀደሰው ቅዱስ ቃሉም ጭምር እንሰግዳለን። ለቅዱስ ቃሉ የአምላካችን የክርስቶስ ኢየሱስ ቃል ጆሮ አለው ይሰማናል ብለን አይደለም የምንሰግደው። የአክብሮት ስግደትን እንሰግዳለን። የአክብሮት ለተቀደሰው መቅደስም ጭምር ስግደት እንሰግዳለን። ለምን? ቅዱስ ጳውሎስ ክብር ለሚገባው ሁሉ ክብርን ስጡ ብሎናል። ለምሳሌ ግዑዛን የሆኑ ነገር ግን ቅድስናን ገንዘብ ያደረጉ ነገሮች በአጠቃላይ ክብር ይገባቸዋል። ምሳሌ ላንሳል። ማቴዎስ 9 ላይ 12 ዓመት ደም ሲፈሳት የነበረች ሴት ነበረች ምናምን፣ ታሪኩን ታውቁታላችሁ ሁላችሁ። ያቺ ሴት ወደ ክርስቶስ ኢየሱስ ቀረበች አምና፣ ከዛስ የልብሱን ዘርፍ ነካች። ጌታ ኢየሱስ ወደኋላ ዞር አለና ልጄ ሆይ እምነትሽ አድኖሻል አላት። ይቺ ሴት 12 ዓመት ሲፈሳት ከነበረው ደም ነፃ ወጣች፣ ዳነች። የዳነችው ምኑን ነክታ ነው? ጨርቁን ነክታ ነው። ጨርቁ ግዑዝ ነገር ነው ወይስ አይደለም? ደሱ?
በእምነት ነው የሚለው። ልብሱ አዳናት አይልም።
ኧረ ያለ እምነት ነካች አላልኩም።
በእምነት።
ጨርቁ ግን አሁን ስለ ጨርቅ ስናወራ ጨርቅ ግዑዝ ነው ወይስ አይደለም?
ግዑዝ ነው ጨርቅ።
ያዳምጣል፣ ጆሮ አለው?
አያዳምጥም።
በቃ መሬት ላይ ወድቃ ሄዳ ጨርቁን የነካችው ጆሮ አለው ይሰማኛል ብላ አይደለም። በእምነት የክርስቶስ ኢየሱስ okay ቀሚስ ስለሆነ፣ which means የጸጋ ቅድስና ስላለው በእምነት ግን ጨርቁን ነክታለች። ስለዚህ አሁን ጆሮ አለው ማዳመጥ ምናምን አትበል። ይሄ ዝም ብሎ የማይገናኘውን ነገር እያገናኙ ማውራት አያስፈልግም። መልካም። ለምሳሌ ቅዱሳን በሌሉበት ስለሚደረጉ ስግደቶች፣ በስዕል ፊት ስለሚደረግ ስግደት ይሄንን በመጀመሪያ እንጨርስና ከዛ ወደ ስዕላት ደግሞ ዞረን በደንብ አድርገን እናወራለን በመጽሐፍ ቅዱስ ማስረጃ፣ ጊዜው ስላለ እንደሱ። በመጀመሪያ ሆነን የጠየኩ ጥያቄ ስትመጣ ያንተ አመጣጥ ስግደት ሁሉ አምልኮ ነው ብለን የመጣኸው አሁን የደረስንበት ራሱ ሁኔታ በጣም ጥሩ ነው። ደሱ ከተረዳኸው የተወሰኑ ሀሳቦችን ትተሃቸዋል። ስግደት ሁሉ አምልኮ አይደለም። መጽሐፍ ቅዱስ እንደሚናገረው የአክብሮት ስግደት የምንለው ስግደት አለ። የአክብሮት ስግደት የሚባሉ ስግደቶች አሉ። ያው አሉ። የመጽሐፍ ቅዱስ ሀሳቦችን ደግሞ አንስተን ተወያይተናል። በቃ በበቂ ሁኔታ ተመልክተናል። የአክብሮት ስግደት የሚባል አለ። Okay፣ ቀጣዩ ጥያቄ ግን ለስዕላት ለምን ይሰገዳል ከሆነ ግን ስለ ስዕላት ከመጀመሪያው ጀምሮ ማውራት ይኖርብናል። ስዕላት መጽሐፍ ቅዱስ ናቸው ብለህ ታምናለህ ወይስ አታምንም? ደሱ?
Okay። እሺ፣ ያኛው ጨረስንን? ስግደቱን ከጨረስን
አልጨረስም። ለስዕላት ስለሚደረግ ስግደት እንዳወራ መጀመሪያ አሁን ምን አለ መሰለህ፣ ቆይ ቆይ፣ ችግር አለው ችግር የለውም አይደለም።
እሺ፣ ችግር የለም። በቃ ያኛው ይቁምና ወደ ስዕል
አዳምጠኝ please፣ ተረጋጋና አዳምጠኝ። ይሄ እኮ በጣም በሳል የሆነ አካሄድ ነው ደሱ፣ ስሜታዊ አትሁን።
እያዳመጥኩ ኧረ እኔ አልሆንኩም
ለምሳሌ ምን አለ መሰለህ፣ ቆይ አንድ ጊዜ አዳምጠኝ። በእግዚአብሔር አለ ብሎ የማያምን ሰው አንተ ጋር ቢመጣ መቼም እርግጠኛ ነኝ ማለት ስለ salvation አታወራውም። በመጀመሪያ እግዚአብሔር እንዳለ ሀልዎቱን ነው የምትመሰክርለት አይደል? እግዚአብሔር የለም ብሎ ስለሚያምን ማለት ነው። እግዚአብሔር የለም ብሎ የሚያምን ሰው ሄደ ኢያሱ በገባዖን ሰማይ ላይ ፀሐይን 5 ዓመት አቆመ ብትለው ለእሱ ተረት ተረት ነው። እንዲህ አይነት ከንቱ የሆነ ነገር በመናገር አንተም ጊዜን አታባክንም። ሀልዎተ እግዚአብሔርን ካመነ በኋላ ግን ሌሎች ነገሮችን ደግሞ ወደ መናገር ትሄዳለህ። ሰው በተመሳሳይ ለስዕላት ስግደት እንዴት ታደርጋላችሁ ምናምን የሚለውን ሀሳብ ለአንተ እንድንመልስልህ በመጀመሪያ ስለ ስዕላት ራሱ በደንብ በቂ እውቀት እንዳለ ማወቅ መረዳት አለብን። መጽሐፍ ቅዱስ መሰረትም እንዳለ ማወቅ መረዳት አለብን። ስለዚህ ስዕላት መጽሐፍ ቅዱስ ናቸው ብለህ ታምናለህ ወይስ አታምንም? ወንድማችን ደሱ።
እኔ ስዕል መሳል ችግር የለብኝም።
አንተ ችግር አለብህ ወይ? ስዕል የመሳል ችግር አለብህ ወይ አላልኩም ደሱ። እኔ የጠየኩት ጥያቄ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
ስዕል መጽሐፍ ቅዱሳዊ ባይሆንም ቢሆንም ኃጢአት ነው አላሉም። ስዕል ስዕል ችግር የለብኝም።
እኔ ኃጢአት ነው ወይ ብዬ አልጠየኩም። እኔ ኃጢአት ነው ወይ ብዬ አልጠየኩም።
እሺ።
የአንተን እምነት የአንተን አስተምህሮ ነው የጠየኩ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
ስለው ትችላለህ። ችግር እኔ ጥያቄ ለስዕል መስገድ ስዕሉ ይሰማኛል ብሎ የአምልኮ ስርዓት ማካሄድ
ስለ እሱ እንድናወራ ስለ ስዕላት በደንብ አድርገህ አዳምጠኝ። ቆይ ደሱዬ፣ ስለ okay ለቅዱሳን ስዕላት ስለሚደረግ ስግደት እንድናወራ በመጀመሪያ ስለ ቅዱሳን ስዕላት በመጽሐፍ ቅዱስ የማስረጃ መተማመን አለብን። ደሱ።
እኔ አንድም ሐዋርያ እሱንን አንድ ሐዋርያ ካለ ሐዋርያው ቅብብሎሽ አለን ስለሚባል ሐዋርያት አንድ ሐዋርያ የሚያስተማረው ካለ አሳየኝ።
ጌታ ኢየሱስ። ደሱ አንተ የጠየቅኩህን እምነትህን አስተምህሮህን በመጀመሪያ ንገረኝ።
እኔ አላገኘሁም።
ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው ብለህ ታምናለህ ወይስ አታምንም?
ስዕል ቅዱስ የለውም። እግዚአብሔር ልጁን የሰጠ ሰው ሊቀድስ እንጂ ስዕል ሊቀድስ አይደለም።
እሺ ችግር የለውም። ቅዱሳት ስዕላት ቅዱሳን ናቸው ብለህ ያለማመን መብት አለ፣ ችግር የለውም። ነገር ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሳሉ ቅዱሳት ስዕላት ተብሎ የሚጠሩት እነዚህ ስዕላት okay፣ ይቅርታ ቅዱሳን የሚለውን በኋላ መጨመር አለመጨመሩ እንስማማበታለን። እነዚህ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ደሱ።
ስዕላቶቹን እኔ እኮ መጽሐፍ ቅዱስ ላይ ቢኖሩም ችግር የለብኝም።
እኔ ችግር አለብህ አላልኩም ደሱ።
ብንስለው ችግር የለብኝም።
አሁን አስተምህሮህን ነው እንድትነግረኝ የፈለግኩት፣ እምነትህን።
እሺ።
ለምሳሌ ኢየሱስ ያድናል ወይስ አያድንም?
ያድናል ስለተጻፈ።
ያድንም ባያድንም ችግር አለብኝ የለብኝም አይባልም። አየህ፣ የሚመለሰው እንደዚህ ነው፣ ያድናል ነው። ጎበዝ። ማርያም የክርስቶስ እናት ናች ወይስ አይደለችም?
እናት።
እንደዚህ ነው የሚመለሰው። ብትሆንም ባትሆንም ችግር የለብኝም አይባልም። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
ስዕላት እንደዚህ ሳል የሚል አለ መጽሐፍ ቅዱስ ላይ የተወሰነ አለ።
እኔ ጠየቅኩ ናቸው ወይንስ አይደሉም?
እሱ
እምነትህን ነው የጠየቅኩ ደሱ። ኢየሱስ ያድናል ወይስ አያድንም ስልህ እኮ ያድናል የሚል አለ አይደለም ያልከው።
ሰው የሚስለው መጽሐፍ ቅዱስ እንደዚህ ሳል የሚል የለም።
ምን አልከኝ?
Okay። በተወሰነ ደረጃ እግዚአብሔር እንዲህ አርግ ብሎ ያዘዘው ትእዛዝ ካለ እሱ የእግዚአብሔር ቃል ስለሆነ ትክክል ነው።
እኔ አሁን የጠየኩ ካለ አትበለኝ እንጂ አንተን እምነት ንገረኝ ደሱ። ምን ሆነ ነው? ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም?
Yes፣ መጽሐፍ ቅዱስ ላይ ያሉ ስዕል ሳል ያለው በእግዚአብሔር ቃል እውነት ነው። አዎ አልኩ።
ናቸው ወይስ አይደሉም? ካለ ያላቸው አትበለኝ።
ናቸው ልበል። እሺ፣ ቀጥል ቀጥል፣ ችግር የለም።
ናቸው ወይስ አይደሉም? እ?
እሺ፣ ስዕል መጽሐፍ ቅዱስ ላይ አለ፣ መጽሐፍ ቅዱሳዊ ነው ስዕል መሳል ችግር የለም።
በጣም ጥሩ። መጽሐፍ ቅዱስ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ ስጠኝ።
Okay፣ እንግዲህ ሰለሞንን ቤተ መቅደሱን ሲስል ሲሰራ
ጥቅስ ምን ላይ ላውጣ?
I think ወይ ምዕራፉን እንትን አላልኩም። ምዕራፉን
አውጣ፣ እጠብቅሃለሁ።
ምዕራፍና ቁጥር የሚጽፍልኝ ካለ የሚተባበረኝ፣ ያነበቡበት ቦታ አሁን ረስቼዋለሁ።
ጎሽ ተባረክ ወንድማችን። ከአንተ ጋር ሰውራ ነው ያሳዘንኩት ወንድም ዋዝ ብሎ ይመጣል።
እሱም ቢነግረኝ ካለ ወይ አንተ አውጣ እናንተ በል
እ? ምን አልከኝ?
ካለ ሰለሞን በቤተ መቅደሱ ላይ 5 ክንድ አምስት ክንድ
አይ ጥቅሱ ምዕራፍና ቁጥሩን አንተ ንገረኝ። ምክንያቱም እኔ ክርስቲያን ነኝ፣ እንዳንተ አይነት አመለካከት ውስጥ ያለው ሰው አይደለሁኝም። ስለዚህ የአንተን እምነት አንተ ራስህ አስረዳኝ። የመጽሐፍ ቅዱስ ማስረጃውን አንተ ራስህ ንገረኝ። ምን ላይ ላውጣ? እጠብቅሃለሁ። ሰዓት መውሰድ ትችላለህ።
እሺ፣ ሰዎች ከታች ጻፉልኝ፣ ጠብቃ እንትን እላለሁ። ረስቼዋለሁኝ እንግዲህ። እስኪ ተጽዕኖ ፈጣሪ የምትሉት እስኪ ጥቅስ ጻፉልኝ። እስኪ ተጽዕኖ የሚፈጥር ጥቅስ እስኪ ጻፉልኝ።
ደሱ እነሱም ክርስቲያኖች ናቸው። እንዳንተ አይነት አመለካከት የላቸውም። እንዳንተ አይነት አካሄድ ውስጥ ያሉ ሰዎች አይደሉም። ክርስቲያኖች ሁላችሁም ክርስቲያን ነን እያላችሁ ጻፉለት please። ደሱ እኔ አንተን የጠየቅኩ ከስር 1 2 3 4 5 6 7 አላለው። እሺ mic ን mute አድርገውና እንትን በል፣ ምንድን ነው እስከዛ ፈልግ ጥቅሱ።
አጠጣ እኔም እንግዲህ እንትን ካሉልኝ።
አዎ Yeah, please, cheers። የቧንቧ ውሃ ነው የምጠጣው እኔ በነገራችን ላይ። እሺ እስከዛ አብርሽ ወንድማችን እንዴት አለ? አብርሽ አይሰማም?
አሉ፣ ይሰማል ይሰማል። ጨርሱ ብዬ ነው ከሱ ጋር።
እሺ አይ እኔም ሰላም ልበል ብዬ ነው።
እሺ ፈሌ thank you so much፣ እንወዳለን።
እሺ እኔም በጣም ነው የምወዳችሁ።
ለምንድን ነው የቧንቧ የምትጠጣው መምህር?
እንዴ ምክንያቱም አባይ ስለተገደበ ነው። አሁን መስከረም ላይ ሊመረቅ ነው። ምንም አይነት የውሃ ችግር የለም። አላስፈላጊ ገንዘብ እየወጡ የሃይላንድ ውሃ እኔ አልጠጣም ከዚህ በኋላ። የቧንቧ ውሃ በኃይል ነው አይደል የሚፈሰው ቧንቧ። እሺ ጎሽ።
Born again ግን ሃይላንድ ነው የሚጠጣው። By the way።
በመድኃኒዓለም አታነካካኝ መሪ። አሁን ጓሊል ይችላል። እኔ አሁን ጥቅሱን ያወጣ በመጀመሪያ ቆይ ደሱ ከይቅርታ ጋር ግን በወንድምነት በእውነት በእውነት በቁም ነገር ልጆች አሉ ደሱ?
Okay. እ?
ልጆች አሉ?
አሉኝ።
በእውነት ስንት ልጆች?
ምን ነው?
አይ እንዲሁ በወንድምነት ለማወቅ እ?
ፈጣን ከጠየቅ አጣርተህ በጣም ጠየቀኝ። ምንድን ነው?
አይ እንዲሁ ማወቅ ፈልጌ ነው ደሱ፣ ለሌላ ነገር አይደለም። አይ ደስ ይላል፣ ልጆች ካሉ ደስ ይላል። እድለኛ ናቸው በእውነት። ትልልቅ ናቸው ደሱ ወይስ ገና ህፃናት ናቸው?
ቆይ እስኪ እየፈለጉ ነው። እባክህን ተወኝ እባክህን።
ይገርማል። በዚህ አጋጣሚ እኔ አሁን ተሐድሶ ስዕላት መጽሐፍ ቅዱሴ እንደሆኑ ያምናሉ ብዬ አላስብም ነበር። የመጀመሪያ አንድ ተሐድሶ አግኝተናል። ስዕላት መጽሐፍ ቅዱሴ እንደሆኑ የሚያምን።
ቆጠብ ከታች እኮ ጽፈውለታል መምህር።
አረ no no no፣ አይ ራሱ ነው ማውጣት ያለበት።
Okay።
ደሱ ስንት ነው? ደሱ።
አቤት።
እድሜ ስንት ነው?
አይ መጽሐፈ ዜና እንደሆነ አውቃለሁ፣ ግን ምዕራፍና ቁጥሩን ለማወቅ የጻፈልኝ ሰው ካለ ደግመህ እስኪ ጻፍልኝ ታች።
ደሱ እድሜ ስንት ነው? እድሜ።
እድሜ ስንት ነው ነው የምትለው?
ደሱ።
ምዕራፍ ቁጥር ብትጠይቀኝ ብትነግረኝ አይሻልም እንዴ? የኔን እድሜ ከምትጠይቅ ምዕራፍና ቁጥር።
እሱንማ ጠይቄ ይሄ እኮ ጸጥ አልክ። እስከዛ እድሜ ልጠይቅ ብዬ ነው ጭር እንዳይል። አይ ደሱ ደስ እንዳለ እኮ ነው የምትመልሰው። እግዚአብሔር በጣም ነው የምትመቸኝ። ዘፈንን በነገራችን ላይ ኃጢአት ነው። ዘፋኝ መንግስተ ሰማያት አይወርስም። አታንጎራጉር።
ኧረ እኔ አልዘፍንም። ተላቅቄ የለ ወንድማችን፣ እዚያ እየጨፈሩ መኖር እኮ ተለያይተናል። ይኸውልህ ከተጠመቅኩ በኋላ ለሞት ለኃጢአት ሙቻለሁ፣ ለጽድቅ ተነስቻለሁ ብያለሁ።
ያው እኮ ነው።
እንደዛ ነው።
ያው ነው። አሁን እኮ ትጨፍራለህ።
ስለዚህ እኔ አሁን ልልህ የምችለው የለም። ምክንያቱም ሁለት ቦታ መጽሐፈ ዜና ላይ ነው ያለው። እንግዲህ ሰለሞን ምዕራፍ 2 ላይ ማየት ትችላለህ። 2 ላይ የሚለው
መጽሐፍ ቅዱሱን ንገረኝ፣ ምዕራፍና ቁጥሩን ንገረኝ። ለምን ከአንተ ጋር ስናወራ በማስረጃ ነው ማውራት ያለብን። ምንድነው መሰለህ፣ አሁን አንተ ተሐድሶ ነህ እና ተሐድሶ አዳራሽ ውስጥ ሄደህ ዝም ብለህ ሀረጋዱላ ብትል ራሱ አሜን ሊሉ ይችላሉ። እኔ ደግሞ ክርስቲያን ነኝ። ስለዚህ እኔ ጋር መጥተህ የሆነ ነገር ስናገር እስቲ ማስረጃ ስጠኝ ይላለሁ። እኔ በተመሳሳይ የሆነ ነገር ስናገር ከኔ አይነት አመለካከት ውጭ የሆኑ ሰዎች እስቲ ፈለገ ማስረጃ ስጠን ይላሉ። ስለዚህ ማስረጃውን መስጠት አለብህ። እሱ ነው ዛሬ ነው ያመንከው።
እኔ መጽሐፉ ላይ እኮ ያለው ቤተ መቅደሱን ከዳዊት ሰለሞን እንደሚሰራ እና ሰለሞን ሲሰራ የኪሩቤል ስዕል አምስት ክንድ በአንድ በኩል
ማስረጃ ስጠኝ፣ ማስረጃ ስጠኝ። ስዕላት መጽሐፍ ቅዱስ እንደሆኑ አምናለሁ ብላለህ። ስለዚህ
ሳል ተብሎ የታዘዘውን እኮ አልኩህ፣ ስሏል አልኩህ። እግዚአብሔር ካዘዘ
ማስረጃ ስጠኝ። ስዕላት መጽሐፍ ቅዱሴ ናቸው ወይስ አይደሉም ስልህ መጽሐፍ ቅዱሴ ናቸው አምናለሁ ብለኸኛል። Okay፣ ማስረጃ ስጠኝ ብያለሁ መጽሐፍ ቅዱሴ እንደሆኑ። ስለዚህ የምትፈልገውን ሀሳብ አንጣ።
አሁን ጥቅሱን አልያዝኩም አልኩህ እኮ እኔ።
አይ ሳትናገር ስለምንም ነገር አናወራ። ምን
Okay እንግዲህ
Mic ን mute አድርግና ጊዜውን እሰጥሃለሁ፣ ጥቅሱን ፈልገው። እሺ ደሱ።
እሺ mute አድርጌዋለሁ። እሺ ይኸው።
እሺ ጌታ ይባርክ። እሺ አብርሽ እናመሰግናለን። እሺ ደሱ ጥቅሱን አገኘው።
እሺ ሁለተኛ ዜና ነው። ሁለተኛ ዜና ምዕራፍ 3።
እስኪ አንብብልን።
ሁለተኛ ዜና እንግዲህ እሱን ነው። ስለ ቤተ መቅደሱ ሰለሞን ስለሚሰራው ቤተ መቅደስ ነው።
አንብብልን አንብብልን።
ላንብበው። እሺ። ሰለሞን እግዚአብሔር ለአባቱ ለዳዊት በተገለጠበት በሞሪያ ተራራ ዳዊት ባዘጋጀው ስፍራ በኢያቡሳውያን በኦርና አውድማ በኢየሩሳሌም የእግዚአብሔርን ቤት መስራት ጀመረ። በነገሰም በአራተኛው ዓመት በሁለተኛው ወር መስራት ጀመረ። ሰለሞንም የእግዚአብሔርን ቤት ይሰራ ዘንድ የጣለው መሰረት ይህ ነው። እርዝመቱም በድሮው ስፍር 6 ክንድ ወርዱም 20 ክንድ ነበረ። በቤቱም ፊት የነበረው ወለል ርዝመት እንደ ቤቱ ወርድ 20 ክንድ ቁመቱም 120 ክንድ ነበር። ውስጡም በጥሩ ወርቅ ለበጠው። ታላቁንም ቤት በጥድ እንጨት ከደነው፣ በጥሩም ወርቅ ለበጠው። የዘንባባና የሰንሰለት አምሳል ቀረጸለት። ቤቱንም በዕንቁ አስጌጠው። ወርቁም በፈርዋይም ወርቅ ነበረ ይላል። በፈርዋይም ወርቅ ነበረ። ቤቱንም ሰረገሎቹንም መድረኮቹንም ግንቦቹንም ደጆቹንም በወርቅ ለበጠ። በግንቦቹም ላይ ኪሩቤልን ቀረጸ። ቅድስተ ቅዱሳንም ሰራ ይልና እሺ።
ይበቃል። Thank you በጣም። So ከላይ ያለውን ጥቅስ አታነበው፣ ያው የኪሩቤል መላእክትን ብቻ mention ብታደርግ በቂ ነበረ። So የኪሩቤል መላእክት እንደተሳሉ መጽሐፍ ቅዱስ ይናገራል አይደል? እሱ
አዎ።
Thank you። ስለዚህ ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም?
ካዘዘ እግዚአብሔር ካዘዘ ካዘዘ።
አዎ ናቸው አይደል? Thank you። So የኪሩቤል መላእክት ስዕላት ቅዱሳን ናቸው ወይስ አይደሉም? ቅድም የስዕል ቅዱስ የለም ስትል ስለነበረ እንደው አስታውሼ እንድንተራረም ብዬ ነው። የኪሩቤል መላእክት ቅዱሳን ናቸው ወይስ ርኩሳን ስዕላት ናቸው በዛን ሰዓት የተሰሩት?
እግዚአብሔር ቅረጸው ብሎ የቀረጸው ቅዱስ ነው። እንደ እግዚአብሔር ቃል የተቀረጸ ነው።
አዎ። ስለዚህ የስዕል ቅዱስ የለም ስትለኝ ነበር ቅድም። ስለዚህ ቅዱሳን ስዕላት የሚባሉ አሉ ወይስ የሉም? አሁን
አይ ስዕላት ይሄ ብቻ ነው ቅዱስ። አዎ የእግዚአብሔር ቃል የተናገረው ይሄ ብቻ። በዚህ ሌላ ማባዛት አይቻልም ብዬ ነው።
በጣም ልጅ እኮ ነህ። እዚህ ጋር እጄ ላይ ያለው ምንድን ነው? ለምሳሌ
መጽሐፍ ቅዱስ።
ይሄኛውስ?
መጽሐፍ ቅዱስ።
ሐዋርያት ወንጌላቸውን ሲጽፉ ለምሳሌ ዮሐንስ የራሱን መጽሐፍ ብቻ አንድ ጊዜ ነበር የጻፈው። ሙሴም አምስቱን መልእክታቱን እነዚህን Pentateuch የምንላቸውን መጽሐፍቶች እነሱን ብቻ ነበር የጻፈው። አሁን ዓለማችን in millions የሚቆጠሩ መጽሐፍ ቅዱሶች አሉ። Okay፣ የዛን ሰዓት የተጻፈው ነው መጽሐፍ ቅዱስ። አሁን እጃችን ላይ ያለው መጽሐፍ ቅዱስ አይደለም። አሁን እኔ እጄ ላይ ያለው መጽሐፍ ቅዱስ ነው አይደለም?
ነው።
አዎ፣ በቃ አሁን የልጅ አይነት እንትን አትመልስ። እሺ ደሱዬ፣ አሁን በመጀመሪያ እዛው ላይ በደንብ focus እናድርግና እዛው ላይ እንወያይ። በመጀመሪያ ቅድም ስትል ነበር የስዕል ቅዱስ የለም ነው ያልከው ደሱዬ። አሁን ብዙ ጊዜ ትልቁ ችግር ምንድን ነው መሰለህ? ለአንተም ጭምር ልምከርህ፣ የማያውቁትን ነገር መፈትፈት ዋጋ ያስከፍላል። አየህ፣ በመጀመሪያ የመጽሐፍ ቅዱስ ሀሳቦችን አሁን ይህን አሁን ያነበብከውን የመጽሐፍ ቅዱስ ጥቅስ ሌሎችንም ደግሞ ጥቅሶች እሰጥሃለሁ። እነዚህንም ሌሎች ማነሳልን የመጽሐፍ ቅዱስ ጥቅስ ብታውቃቸው ኖሮ የስዕል ቅዱስ የለም ብለህ አካኪ ዘራፍ አትልም ነበር። Okay፣ ቅዱሳን የምንላቸው አሉ ስዕላቶች አሉ ስዕላቶች። ለምሳሌ አሁን አንተ ባነሳኸው የመጽሐፍ ቅዱስ ጥቅስ ላይ የኪሩቤል መላእክት ስዕላት እንደተሳሉ ይናገራል።
ቤሊን ማንም ሰው እንዳያስገባው፣ ማንም ሰው ከዚህ በኋላ ቤሊን የምታስገቡ moderator ኦች እናንተን ነው moderator ማነሳው። ቤሊ በስነስርዓት እወያያለሁ ይቅርታ ብለህ ስትጽፍ ነው እኔ ቤት የምትገባው። እኔ ደግሜ እንዳልኩት በባለፈው ከይቅርታ ጋር ይሄ የእኔ መብት ስለሆነ ሕፃን ልጅም ልትሆኑ ትችላላችሁ፣ ወጣትም ልትሆኑ ትችላላችሁ፣ አዛውንት እናት አባቶችም ልትሆኑ ትችላላችሁ። ማንም ግን በአፉ እንዲጸዳዳ አልፈቅድም። በአጭሩ በአፉ የሚጸዳዳ ሰው አይመቸኝም። ይሄ የኔ መብት ስለሆነ ነው። ስለዚህ ወንድማችን ቤሊ comment section ላይ ይቅርታ በስነስርዓት እወያያለሁ የሚል comment ጽፋ አይቼ ከራራሁልህ አስገባሃለሁ። Okay፣ ከአንተ ጋር ልቀጥል፣ አዳምጠኝ። የኪሩቤል መላእክት ስዕላት እንደተሳሉ መጽሐፍ ቅዱስ ይነግረናል። የእነዚህ የኪሩቤል ስዕላት ቅዱሳን ናቸው ወይስ አይደሉም?
እነዚህ የእግዚአብሔር ቃል ያሉት በሙሉ ቅዱሳን ናቸው። መጽሐፍ ቅዱስ ላይ ስለሆነ ቅዱሳን
ቅዱሳን ነው። በጣም ጥሩ። ቅዱሳን ናቸው ያልነው ከምን የተነሳ ነው? ደሱ?
ከእግዚአብሔር ቃል የተነሳ እግዚአብሔር ይሁን ያለው ሁሉ በሙሉ ቅዱስ ነው።
Okay። ከዛ ውጭ አሁን ላይ ሌሎች የሚሳሉ ስዕላቶች ቢኖሩ እነዛ ቅዱሳን ልንላቸው አንችልም?
እግዚአብሔር ሳሉ ካለ እንዲህ አድርግ ቁመቱን ወርዱን ብሎ ካለ ካሳየኝና ሐዋርያት አሁን በቁመቱ በወርዱ ይህን አይል ሳይልማ የሰው ፈጠራ ነው፣ የአእምሮ ውጤት ነው እንጂ እግዚአብሔር ቃል አይደለም።
ሳይል ሳይል እንደዛ ሳይል የሚሳሉ ስዕላት በጣም ሁላችሁም ሰምታችኋል አይደል? እንዲህ አይነቱ ነገር የእግዚአብሔር ቃል አይደለም ብሎናል። Thank you። በደንብ ተከታተል። አሁን እዚህ እጄ ላይ ያለው መጽሐፍ ቅዱስ 66ቱ መጽሐፍ ነው። እዚህ ላይ ምን ስዕል ይታያል ወንድማችን ደሱ?
የክርስቶስ ኢየሱስ መስቀል።
የምን ስዕል ይታያል?
መስቀል።
ጎበዝ ልጅ። እሺ፣ እዚህ እጄ ላይም ያለው አዲሱ መደበኛ ትርጉም መጽሐፍ ነው። እዚህ ላይም የምን ስዕል ይታያል?
የመስቀል ስዕል።
Okay። እዚህ ጋር ያለው ይሄ ስዕል እርኩስ ነው ወይስ ቅዱስ ነው?
አይ፣ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ መሆኑን ለማሳየት
የጠየኩት ጥያቄ እርኩስ ነው ወይንስ ቅዱስ ነው? መጽሐፉ የተቀደሰ ነው አይደለም?
መጽሐፉ ቅዱስ ነው፣ የእግዚአብሔር ቃል ነው።
አዎ። በስጋ ደዌ የታመመ ሰው ለምሳሌ ቢኖር እና እንደው ደረቱ ላይ ቢያስቀምጠው እና ቢፈወስ የፈወሰው ቅዱስ ቃሉ ነው ወይስ አይደለም?
እንደዚያ የሚል የለም። መጽሐፉን በማስቀመጥ ይፈወሳል የሚል
ችግር እኔ አይ እንደኛ የምትፈወሱ መስሎኝ ነው። እኔ okay፣ ችግር የለውም።
አይ የለም፣
እሺ፣ ይሄ ስዕል አይደለም፣ በቃ ተው፣ ችግር የለውም። እዚህ ጋር ያለው ስዕል ይሄ መጽሐፍ ቅዱስ ነው ብለናል። እዚህ ጋር ያለው ስዕል እርኩስ ነው ወይስ ቅዱስ ነው?
አይ፣ ስዕሉ በቃ ምልክት ነው።
ምልክት አይደለም አላልኩም እኔ። ስዕሉ ቅዱስ ነው ወይስ እርኩስ ነው ነው ጥያቄ ደሱ። አሁን ቅድም ምን አለን መሰላችሁ?
ይሄ ምልክት ነው፣ ለምልክት ነው የተቀመጠው።
ይኸውልህ፣ ቆይ ደሱዬ፣ ዛሬ በጣም ጥሩ ትምህርት ተምረህ ነው የምትወጣው። ቅድም እንዳልኩ የማያውቁትን ነገር መፈትፈት ዋጋ ያስከፍላል።
ችግር የለም።
አሁን አንተ ቅድም ምን አልከን መሰለህ? እግዚአብሔር እንዲያደርጉ ካላለ በስተቀር የሚደረግ ነገር በአጠቃላይ ሰው ሰራሽ ነው። Which means ልክ እንደ ጣዖት አምልኮ ነው ልትለን ቀረብክ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሳሉትን ስዕላት mention ለማድረግ ብለህ ሰው በጣም የቆፈረው ጉድጓድ ራቅ አለና አንተ ገባህበት። Okay፣ ይኸው እዚህ ጋር የአንተ መጽሐፍ ይዣለሁ። እዚህ መጽሐፍ ላይ የምን ስዕል አለ ብያለሁ? የመስቀል ስዕል። አንተም ነግረኸኛል።
ምልክት ነው።
ክርስቶስ የተሰቀለበት መስቀል እንዲህ አይነት ቅርጽ የለውም። እዚህ ጋር ግን ስዕል ተስሏል። ይሄ ስዕል እርኩስ ነው ወይስ ቅዱስ ነው?
ምልክት ነው።
ጥያቄ።
ምልክት ነው።
የረከሰ ነው ወይስ የተቀደሰ ነው?
ምልክት ነው። ምልክት።
የረከስ እኔ ምልክት አይደለም አላልኩህም። ምልክት ብቻ ሳይሆን ስዕል ነው። ስዕል ነው አይደለም? ይሄ
ስዕል ነው።
አዎ፣ ይሄ ስዕል የረከሰ ነው ወይስ የተቀደሰ ነው?
ስዕሉ ጋር ምንም እኔ ስዕሉ ላይ ምንም እንትን የለኝም።
እኔ ምን እንትን አለ እንትን አለኝ እንትን የለኝም ምናምን አትበለኝ እንጂ ደሱ እንትን አለኝ ምናምን አላልኩም።
ስዕሉን እርኩስ ቅዱስ አለው አይደለም። ስዕሉን እርኩስ ነው ቅዱስ ነው አልለውም።
ይሄ እርኩስ ነው ወይስ አይደለም? የመጨረሻ ጊዜ ነው የምጠይቅህ።
አልለውም። መጽሐፉ ቃሉ የተቀደሰ ቃል ነው።
ቅዱስ ነው። ሁላችሁም አዳምጡ። ይሄ ስዕል የረከሰ ነው ወይስ የተቀደሰ ነው? የመጨረሻ ነው የምጠይቅህ፣ ደግሜ አልጠይቅህም። ሲመልስ
እኔ ስዕሉ ጋር ይኸውልህ፣ ስዕሉ የተሳለው ለምልክት ነው።
መልስ የለህም፣ መልስ የለህም። በቃ እግዚአብሔር በቀጥታ ያዘዘው ስዕል ብቻ ነው መጽሐፍ ቅዱስ የሚሆነው ብለህናል። በጣም ጥሩ። ይሄ ስዕል መጽሐፍ ቅዱሴ ነው ወይስ አይደለም?
ለእሱ መጽሐፍ ቅዱስ ይኸውልህ፣ እኔ ስለ ስዕል መጀመሪያ ስናገር ሰምተኛል አይደለም?
ጥያቄ ቆይ ቆይ፣ እዚህ ጋር የተሳለው ስዕል መጽሐፍ ቅዱሴ ነው ወይስ አይደለም?
ያዳምጠኝ። እኔ ስዕል አትሳል አላልኩም።
እሱ
ስዕል ስለህ አትስገድ ነው ያልኩት።
እኔ አትሳል ብለኸኛል አላልኩህም። አሁን የጠየኩህ ጥያቄ እዚህ ጋር ያለው ስዕል መጽሐፍ ቅዱሳዊ ነው ወይንስ አይደለም?
ታዲያ እና መጽሐፍ ቅዱስ እንደዚህ ያለ ስዕል አስቀምጡበት ሳይሆን ክርስቲያኖች ለመግባቢያ የተጠቀሙበት
እኔ የጠየቅኩህን ጥያቄ ብቻ መልስልኝ ደሱ። እዚህ ጋር ያለው ስዕል መጽሐፍ ቅዱሳዊ ነው ወይንስ አይደለም? ደሱ።
ሰዎች ናቸው ያስቀመጡት ተስማምተው።
እኔ መቼ ላሞች ናቸው ያስቀመጡት አልኩኝ ደሱ። እንዴ ለምንድን ነው ክፉ ነገር የምታናግረኝ? እዚህ ጋር ያለው ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም?
Okay፣ ቀጥል። መጽሐፍ ቅዱስ እንደዚህ ይሁን ብሎ ቃሉ የእግዚአብሔር ቃል ይህን ሳሉ አይልም።
ደሱ እኔ አሁን የጠየኩት ጥያቄ ደሱ በህይወት ደስተኛ ነህ? ደስተኛ ነህ ደሱ?
በጣም ደስተኛ ነኝ። የሚገርም አሁን እንደኔ ደስተኛ የሆነ
እሺ አንተ ደስተኛ ከሆንክ ለምንድን ነው እኛን እንድንከፋ የምታደርገን በእኩለ ሌሊት እንዴ? እኛም ደስተኛ እንድንሆን እንደድናን እንጂ በቃ ቀጥተኛ መልስ መልስ።
ቆይ ምንድን ነው አንተ የፈለግከው?
ይኸውልህ ምን አልከን መሰለህ?
ጥያቄህን አልገባኝም።
ቆይ ደሱ ተረጋጋ፣ ተረጋጋ። ቆይ ይኸውልህ ተረጋጋ እና አዳምጠኝ።
ተረጋግቻለሁ በጣም።
እግዚአብሔር ያዘዘው ካልሆነ በስተቀር ወርዱ ይሄን ያክል ቁመቱ ይሄን ያክል እያለ እግዚአብሔር የተናገረው ካልሆነ በስተቀር ያ ስዕል መጽሐፍ ቅዱስ ሊሆን አይችልም ብለህ ቆይ እ?
እኔ ስዕል አሳሉ ብያለሁ። ቆይ ቆይ፣ ስዕል አሳሉ አይደል? ስዕል አትሳሉ የሚል ወጣኝ።
ቆይ እኔ አሁን አንተ እንደዛ ብለሃል። ቆይ እኔ እንደዛ ብለሃል አላልኩም። ተረጋጋ፣ አዳምጠኝ።
በቃ እና ምን ችግር አለው?
አንተ ያልከውን እየደገምኩልህ ነው።
ስዕሉ ምንም ችግር የለውም።
ደሱ please እንደው በልጆች ይዤሃለሁ፣ በልጆች በወለድካቸው ልጆች ይዤሃለሁ።
እሺ
አንድ ጊዜ አዳምጠኝ እንደው በእናትህ እንዴ።
እሺ።
እኔም እኮ እንዳንተ በልጅ መባረክ እፈልጋለሁ። በአጭሩ ልቀጬ ነው እንዴ? እንደው በእናትህ አዳምጠኝ።
አይ አግባና ውለድ።
አንተ ያልከውን
አንተ ይኸውልህ ከብዙ ነገር እንድትጠበቅ ጋብቻ ቅዱስ ነው፣ ምኝታውም ንጹሕ ነው ስለሚል እሱን አድርግ።
እሺ እሺ፣ ደሱ ያገባለሁ።
በቃ እሱ የመጀመሪያው ይቅደም።
እግዚአብሔር ይርዳኝ፣ ጌታ ይርዳኝ። አገባለሁ።
አዎ ቃሉ ስለሚል
እኛ ችግር የለውም። እሺ አገባለሁ። ደሱ የአንድ ነገር አሁን አዳምጠኝ። አንተ ያልከውንም ደግሞ እሺ፣ አሁን አንተ ያላልከውን ነገር እኔ አልልም። ምን አልከን? እግዚአብሔር ያዘዘው ቁመቱ ይሄን ያክል ወርዱ ይሄን ያክል ያለው ካልሆነ በስተቀር ሌላ ስዕል ቅዱስ ሊባል አይችልም። ለምሳሌ የኪሩቤል መላእክት ስዕላት ቅዱሳን ናቸው። ለምን አልከን? እግዚአብሔር ስላዘዘ። Okay፣ የኔ ጥያቄ ይኸው እዚህ ጋር አንድ 66 መጽሐፍ ይዣለሁ። እዚህ ጋር የምን ስዕል አለ አልኩ? የመስቀል ስዕል አለ ብለኸኛል። Okay፣ እዚህ ጋር የምን ስዕል አለ ስለ የመስቀል ስዕል አለ ብለኸኛል። ይሄ ስዕል መጽሐፍ ቅዱሴ ነው ወይስ አይደለም? ደሱ ጥያቄ አሁን መጽሐፍ ቅዱሳዊ ነው ወይንስ አይደለም ነው። እሺ፣ ስለዚህ የጠየቅኩህን ሰምተኸኛል። በቀጥታ መልስልኝ።
Okay። ሲጀመር ስዕላትን እኔ አልተቃወምኩም።
እኔ ተቃውመሃል አላልኩም። አሁን ያሳየውህ መጽሐፍ ቅዱስ ላይ ያለው ስዕል መጽሐፍ ቅዱሳዊ ነው ወይንስ አይደለም? የጠየቅኩህ እሱን ብቻ ነው።
መጽሐፍ ቅዱስ እኔ ጥያቄህም ራሱ ግልጽ አይደለም። እኔ የእርግብም ስዕል የመስቀልም ስዕል የምንም ስዕል ይደረግበት አልተቃወሙም።
እኔ አሁን ይኸውልህ ቆይ ደሱ እኔ የከርከሮ የቀበሮ ይሁን ምናምን እያልኩ አሴት እየሰጡ አይደለም።
Okay
መጽሐፍ ቅዱስ ላይ ያለው ስዕል መጽሐፍ ቅዱስ ላይ ያለው ስዕል መጽሐፍ ቅዱሳዊ ነው ወይንስ አይደለም? አዎ ነው ወይም ከይቅርታ ጋር ደሱ ምን አለ መሰለ፣ ከይቅርታ ጋር ላለመዛዛግ ይህንን ጥያቄ ከዚህ በኋላ ማትመልሶ ከሆነ አልለማመጥህም፣ አስወርድሃለሁ።
በቃ መጽሐፍ ቅዱስ አይከለክልም። ስለዚህ ስለማይከለክል መሳል ይቻላል።
እሺ፣ ባጭሩ ነው የጠየቁ፣ ባጭሩ መልስልኝ። መጽሐፍ ቅዱስ ላይ ያለው ስዕል መጽሐፍ ቅዱስ ነው ወይስ አይደለም?
መጽሐፍ ቅዱስ እንደዚህ ሳሉት ሚል የለም።
እኔ አለ እንደዚህ ሳሉት የሚል አለ ወይ ብዬ አልጠየቅኩም። መጽሐፍ ቅዱሳዊ ነው ወይንስ አይደለም? በቀጥታ መልስልኝ።
ያልተጻፈ ሁኔታ አምጥቼ ልንገርህ።
እሺ፣ ታች ውረድ። ደሱ ምንድን ነው መሰላችሁ፣ መጽሐፍ ቅዱሳዊ መሰረት ሳይኖራችሁ በመጽሐፍ ቅዱሳዊ ማስረጃ ለማውራት መሞከር በጣም ለየቅል የሆነ ጉዳይ ነው። በነገራችን ላይ ይሄ እግዚአብሔር በቀጥታ ያዘዘው ካልሆነ በስተቀር ነው አይሆንም ምናምን ስትለን ነበረ። Okay፣ ይኸው ለምሳሌ እግዚአብሔር በቀጥታ አዞ ነው እዚህ ጋር የፕሮቴስታንት ወንድሞቻችን መጽሐፍ ላይ ስዕል የተሳለው? ንገረኛ። ይሄ መጽሐፍ ቅዱስ እዚህ ላይ ያለው መጽሐፍ ቅዱስ እዚህ ላይ ያለው ስዕል መጽሐፍ ቅዱስ ነው ወይስ አይደለም? አይን ፍጥጥ ጥርስ ግጥጥ። አይ መድኃኒዓለም